እምነት ብቻ አይደለም ያልካት ነገር አለች እና አሁን ካልከው ትምህርት ጋር ሳትጋጭ በእምነት ብቻ የሚለውን መቀበል አትችልም?
አሁን ካደረጋቸው ሰማዕትነታቸው ከሆነ yes, they will be saved።
Okay። አይ አሁን እኔ ገብቶኛል። የአንተ ሀሳብ ሳይገባኝ ቀርቶ አይደለም እያልከው ያለው ገብቶኛል። አሁን እኔ confirm እንድታደርግልኝ የምፈልገው በዚህ እንድንግባባ ነው። ሰማዕታት ያለ ውሃ ጥምቀት ወደ እግዚአብሔር መንግስት ይገባሉ።
ደማቸው እንደ ጥምቀት ተቆጥሮላቸው
የውሃ ጥምቀት ግን አይደለም ያለው ነገር አይደለም።
Night, what a blessed night! ምን አይነት ምሽት ነው! ይኸው ትምህርቱ እንዳለ ናቲ እዚህ ላይ እንዳለ አለ እና
አረ ገና chrismation ላይ የምንሄዳለን። ቅዱስ ቄርሎስማ እቀበላለሁ ካለ chrismation ላይ ሁሉ አለ።
Invocation ኑ ነው። Invoke በምናደርግ ሰዓት ላይ ያ ውሃ በእግዚአብሔር መንፈስ ይሞላል። ልክ the moment በእግዚአብሔር መንፈስ ከተሞላ በኋላ ያ ውሃ ወደዛ ውሃ ውስጥ ትጨመራለህ፣ ወደ ውስጥ ያስገቡሃል። Bearing your sin፣ ኃጢአትን ተሸክመ በመንፈስ ቅዱስ ወደ ተሞላው ውሃ ውስጥ ስትገባ ከነ ኃጢአትህ ዛን ሰዓት ላይ swallowed ትዋጣለህ፣ ያፍንሃል። Death ነው የሚታይ because you are dead፣ confess እያደረክ ነው እሱን። ከዛ ውስጥ ስትወጣ ግን righteous ሆነህ ትወጣለህ። ለምን? በመንፈስ ቅዱስ በተሞላው ውሃ ስለሆነ እየተጠመክ ያለው። ከዛ ውስጥ ስትወጣ ጻድቅ ሆነህ ነው የምትወጣው። የዛን ሰዓት ላይ መንፈስ ቅዱስ ምን ብለህ ታምናለህ? መንፈስህን አታያትም እንግዲህ አይደለ? ነፍስ አትታይም። ግን በእምነት our souls being born by faith መንፈስ ቅዱስ ያን እንደሚሰራው እናምናለን። ስጋችን ደግሞ ወደ ውሃ ውስጥ ገብቶ ስለወጣ feel ም ስላደረግነው clean እንደሆንን ደግሞ still እናምናለን። የዛን ሰዓት ላይ grace ኡን እንቀበላለን ነው እዚህ ላይ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ቅድም በነሳሁት ሀሳብ ላይ በመዳን ትምህርት ዙሪያ ላይ okay ማውራት እንችላለን። እስከ ባለን ደቂቃ ያው ረጅም ሰዓት አስቀምጠናል፣ ማውራት እንችላለን።
አይ ምንም complain አላረግም። በጣም ደስ የሚል ትምህርት ነው ያስተማርከው። ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርስልን። አሜን በሉ ከታች። አይ የምር በጣም ቆንጆ ትምህርት ነው። እኔ ከወንጌል ጋር ምንም ይሄ ነው የምለው contradict የሚያደርግ አይደለም እየሰማሁ የነበረው። በጣም ደስ የሚል ለነፍስም ጥሩ የሆነ እንትን ያስተማርከው። በዛ ነው መጀመር የምችለው። ከዛ ደግሞ ያው የተናገርካቸው አንዳንድ ነገሮች አሉ። አንድ ነገር ላይ ብቻ ያልካት በእምነት ብቻ አይደለም ያልካት ነገር አለች እና አሁን ካልከው ትምህርት ጋር ሳትጋጭ በእምነት ብቻ የሚለውን መቀበል አትችልም?
አሁን ካልኩት ትምህርት ጋር አሁን እኔ እምነት ብቻ የሚለውን እንግዲህ አሁን ከጠየቀኝ አንጻር እኔ አሁን እምነት ብቻ የሚለውን ትምህርት የመጀመሪያ ተቃውሞዬ ቅዱስ ሚስጥርን ስለሚለይ ነው። የመጀመሪያው ተቃውሟችን እምነት ብቻ የሚለው ትምህርት ቅዱሳት ሚስጥራትን ለድህነት አስፈላጊ አይደሉም ብሎ ወደ ጎን ስለሚያደርግ ከዛ አንጻር ነው እሱን ትምህርት የምቃወሙ።
Okay። አይ ከሚስጥራት ጋር እንዴት ሊያጋጭ ይችላል? አሁን ሚስጥራት ጋር ያጋጫል የምትል ከሆነ እኮ አባቶች በእምነት ብቻ ብለው ተናግረዋል። እነሱ ከሚስጥራት ጋር ተጋጭተዋል።
አያ አመጣህልኝ። አሁን ከነአን አሁን ለምሳሌ ቅዱስ ዮሐንስ አፈወርቅ ጽሑፍ ላይ በቀደምም አውጥተህ አሳይተን ነበር። ልክ እናንተ እምነት ብቻ ስትሉና በዮሐንስ አፈወርቅ ጽሑፍ ላይ የተገኘችው ያቺ እምነቱ ሲፈተሽ እንደዛ እንደማለት። አሁን እኔ ስቃወመው አልኩ። አሁን አንተ በጥምቀት ልጅነት ይገኛል ብለህ አታምንም። በማመን ነው። የቅዱስ ቁርባን መታሰቢያ ከኔ ጋር ውይይትም ስላደረግንበት መታሰቢያ ነው እንጂ የዘላለም ሕይወት አይሰጥም ብለህ ታምናለህ። እንደዛ እንድትል ያደረገ ደግሞ sola fide የሚለው እምነት ነው አይደለ? እምነት ብቻ የሚለው እምነት ነው። እንደዛ ብለህ ማመን ነው። So okay።
እኔ የጌታ ስጋ የዘላለም ሕይወት አይሰጥም አልልም። ለምንድን ነው የማይሰጠው?
ቅዱስ ቁርባን አያ አሁን ከናኔ ቃላ ጨዋታ ሊጀምር ይኸውልህ፣ የጌታ ስጋና ደም ብለን የምንጠራው ቅዱስ ቁርባንን፣ literally ቁርባንን የጌታ ስጋና ደም ብለን የምንጠራው እሱን ነው። ጌታም ስጋዬ ነው ያለውን ልክ እዚህ በማቴዎስ 26 26 ላይ ጌታ ስጋዬ ነው ብሎ ያለውን እሱን እኛ ምን ብለን እንጠራዋለን? የጌታ ስጋና ደም ብለን። አሁን እምነት ብቻ የሚለው ትምህርት ከናን ከዚህ ሚስጥር ስለሚለየን ይህንን ትምህርት እንቃወመዋለን ነው point ኣችን። ምክንያቱም በእምነት ብቻ
አሁን አባቶች እንደዛ እምነት ብቻ ስላሉ አሁን ተጋጭተዋል አባቶች።
አሁን ለምሳሌ ዮሐንስ አፈወርቅ አልኩህ እኮ እምነት ብቻ የሚለውን faith alone የምትለዋን ቃል ሲጠቀም ሚስጥራትን ወደ ጎን አላደረገም። አንድ ቅዱስ ቁርባንንም ሆነ ቅዱስ ጥምቀትን አልፎ ተርፎ መልካም ስራ የሚለውን ሀሳብ እንኳን ማለት ነው፣ መልካም ስራ የሚለውን ሀሳብ እንኳን ቅዱስ ዮሐንስ አፈወርቅ የሚቀበል ሰው ነው። So የእሱ እምነት ብቻ ብሎ የተናገራት ያቺ part ማለት ነው ቀናኒ፣ ያቺ part ልክ እንደ ፕሮቴስታንቱ faith alone ሲሉ መዳን በእምነት ብቻ ነው፣ ስራ just ስለዳንን ብቻ የምናንጸባርቀው ነው፣ ጥምቀትም መተባበሪያ ነው፣ ቅዱስ ቁርባንም just መታሰቢያ ነው ብሎ የሚያምን ሰው ግን አይደለም። You see፣ ልዩነታችሁ ይሄ ነው።
እሺ፣ አይ እኔ አሁን ከፕሮቴስታንት ጋር ያለው ጋር ምናምን ያለውን ተወውና እንደ ቅዱስ ዮሐንስ አፈወርቅ ብለህ እንደ ቅዱስ ዮሐንስ አፈወርቅ በእምነት ብቻ እንድናለን ትላለህ? እንደ ቅዱስ ዮሐንስ አፈወርቅ።
እኔ ሲጀመር እምነቴ እንደሱ ነው እኮ፣ እንደ ቅዱስ ዮሐንስ አፈወርቅ እኮ ነው እኔ እምነቴ እኮ from the very beginning።
ስለዚህ እንደ ቅዱስ ዮሐንስ አፈወርቅ በእምነት ብቻ ብለህ ታምናለህ። አሁን እንደ ፕሮቴስታንት አይደለም ያልኩህ፣ እንደ ቅዱስ ዮሐንስ አፈወርቅ በእምነት ብቻ ብለህ ታምናለህ።
Yeah፣ ዮሐንስ አፈወርቅ እምነት ብቻ ብሎ የተጠቀመበት ቃል አንደኛ የአይሁድን ወይም ደግሞ ይሄ የሰው ልጆች ከሞት ወደ ሕይወት ወደ እግዚአብሔር ልጅነት የሚመጡት የሚጨምሩት መልካም ስራም ሆነ የሕግ ስራም የለም የሚሉትን እኚህን ሁለቱን ጽንፍ ሲያርቃቸው ነው እንጂ ሚስጥራትን ሲቃወም ስላልሆነ አዎ ቀበለዋል።
Okay። ስለዚህ እንደ ቅዱስ ዮሐንስ አፈወርቅ በእምነት ብቻ ብለህ የምትቀበል ከሆነ አሪፍ ነው። ይሄ እንደ ቅዱስ ዮሐንስ አፈወርቅ ባለ መንገድ እምነት ብቻ ላለው ካልክ እምነት ብቻ የሚለውን መቀበልህ አሪፍ ነው። እሱ አንድ ነገር ነው። ስለ ምስጢራት ደግሞ መወያየት እንችላለን። አሁን እኔ ምስጢራትን አልቀበልም ብዬ አላቅም፣ አልቀበልም ብዬ አላቅም። አንተ ጋርም ተወያይተናል፣ ብዙ ጊዜም ተወያይተናል። ምስጢራትን አልቀበልም ብዬ ግን ተወያይቼ አላቅም። ሰው የሚድነው በእምነት ብቻ ነው የሚል ነው የምወያየው ሁልጊዜም ስወያይ። የማይጠመቅም በጌታ በኢየሱስ ክርስቶስ አምኖ አልጠመቅም የሚል ሰውም ያለ አይመስለኝም። አሁን እኔ ሰው በእምነት ከእግዚአብሔር ይወለዳል፣ ግን ከጥምቀት በፊት መዳን ይገኛል ብዬ አምናለሁ። Okay፣ ሰው ከመጠመቁ በፊት እሱ ጋር ነው አሁን ልዩነት ሊኖር የሚችለው፣ እሱ ጋር ነው እንጂ እንትን ብለህ በሚለው አይደለም። አሁን እኔ እናንተ በጥምቀት ሙሉ በሙሉ ልንለያይ አይደለም። ምክንያቱም እኔ ጥምቀትም ለመዳን ነው ብዬ ነው የማምነው። ግን ለመዳን ነው ስል እኔ አንተ በምትልበት ላይሆን ይችላል። እሱ ጋር ልንነጋገር እንችላለን እንጂ ጥምቀት አያድንም ብዬ አላምንም። አሁን እኔ ጥምቀት አያድንም ብዬ አልናገርም። መጽሐፍ ቅዱስ ስለሚናገር ያመነ የተጠመቀ ይድናል ብሎ መጽሐፍ ቅዱስ የተናገረውን ነገር ስለማምን አሁን እኔ እንዴት መሰለ፣ ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture ላይ chapter 3 ነው አይደል የጠቀስከው? Chapter 3:10 ላይ ነው አይደል የጠቀስከው?
ስለ ቁርባን ወይንስ ስለ ጥምቀት?
ስለ ጥምቀት የጠቀስክበት chapter 3 መሰለኝ፣ ቁጥር 10 መሰለኝ የጠቀስከው።
Yeah፣ ድጋሚ ማውጣት እችላለሁ። አጠገቤ ያለ ነገር ነው። አጠገቤ ያለ ነገር ነው። ይኸው right after አሁኑኑ ይኸው እያወጣሁልህ ነው ያለው። ቅዱስ ቄርሎስ ዘኢየሩሳሌም፣ Saint Cyril of Jerusalem፣ Saint Cyril፣ Saint Cyril፣ Saint Cyril። Okay, Catechetical Lecture, okay, come on, yeah, Catechetical
ለውጥማ አለ ይላሉ ከስራ። እኔ ከድሮም እንደዚህ ነው የምለው። ብዙ ጊዜ ተወያይቻለሁ።
Lecture 3, lecture 3, paragraph 10።
Okay, yeah, lecture 3 paragraph 10 ላይ አሁን እሱ ጋር እኔ ቅዱስ ቄርሎስ ዘኢየሩሳሌም ጋር 100% ነው የምስማማው፣ 100%፣ 0.00 አልለያይም። አንተ ጋር ግን ትለያያላችሁ።
አንለያይም፣ አንለያይም።
Okay፣ አንተ ጋር እንደምትለያዩ እንዴት መሰለ ማሳየ፣ የኔን ልንገርህ መጀመሪያ። እኔ እንዴት ነው ጥምቀት ያድናል ስል
አንዴ ላንብብላቸው ለህዝቡ ማለት ላንብብላቸው። እድሉን ለአንተ ነው የምሰጥ መልሼ። Okay፣ እድሉን መልሼ ለአንተ ነው የምሰጥ። ግን እኔና አንተ ጽሁፉን ስለምናውቀው፣ ሌሎቹ ግን ጽሁፉን አሁን የገቡ ሰዎች ቅድም ሳነብ ጽሁፉን ያልሰሙ አካላት ሊኖሩ ስለሚችሉ ከነአን እኔ እንትን ልበላቸው። Okay፣ እድሉን ልስጣቸውና ይሄውላችሁ Saint Cyril of Jerusalem Catechetical Lecture, lecture 3 ወይም ደግሞ የክርስትና ትምህርቱ ላይ በሶስተኛው ስብከቱ ወይም ትምህርቱ በ10ኛው paragraph ላይ የተናገረው ነው። Okay፣ ልብ ብላችሁ አዳምጡ። እንደዚህ ይላል ይኸው፣ "If any man receive not baptism, he has not salvation." ማንም ሰው ጥምቀትን የማይፈጽም ከሆነ ድህነት የለውም ነው። Except ከምኖች በስተቀር፣ only martyrs ወይንም ሰማዕታት who even without the water receive the kingdom፣ even ከውሃ ጥምቀት ውጪ የእግዚአብሔር መንግስት ያገኛሉ ብሎ ይናገራል። ለምሳሌ for any man, okay, for when the Savior redeeming the world by his cross was pierced in the side፣ ከሱ ጎን የተሰቀለው ማለት ነው፣ he shed forth the blood and the water that men living in times of peace might be baptized in the water። በሚመች ሰላም በሆነ ሰዓት ላይ ምናልባት በውሃ የሚጠመቁ ሰዎች ይኖራሉ። ግን በዘመነ ሰማዕታት ወይ ደግሞ ሰማዕትነት ውስጥ ያሉ ሰዎች ግን የውሃ ጥምቀት የሌላቸው ሰማዕታት የሆኑ ሰዎች ግን የምርን በክርስቶስ አምኖ ከሆነ ሰማዕት እየሆኑ ያሉት yes, they will be saved እንደዛ ብሎ ያምናል። እኔ ይህንን እምነት against አልቆምም። So ቅዱስ ቄርሎስ ሰው የማይጠመቅ ከሆነ ድነትን አያገኝም ብሎ ሲናገር specifically ሰማዕታትን ግን ደግሞ ምን ይላቸዋል? እነሱ በሰማዕትነት ደማቸው ራሱ የእግዚአብሔር መንግስት መግባት ይችላሉ። የደም ጥምቀት በሚል አምነው ግን ያልተጠመቁ ግን እየመሰከሩ የሞቱ ናቸው እነሱ። So ይህንን ነው ከናኒ ወንድም ይቀበላለሁ እያለ ያለው። That's good በጣም። Okay፣ እንቀጥል። ቀጥል። አሁን ከናን አብራራ አንተ።
Yeah፣ ይሄ አሁን ያለ ውሃ ጥምቀት ሰማዕታት ራሳቸው ዳኑ አይደል?
Yeah፣ ምክንያቱም የደማቸው እንደ ጥምቀት ተቆጥሮላቸው አለ ቅዱስ ቄርሎስ። ያ ማለት ግን ከናን ጥምቀትን ያፈርሰዋል ማለት ነው። So ያ ማለት ቅዱስ ቄርሎስ የውሃ ጥምቀት
Yeah፣ ግን ያለ ውሃ ጥምቀት ድነዋል።
ምን አልከኝ? ኔትወርክ ከናን።
Okay፣ ለምን እንደሆነ እዚህ ስገባ ታውቃለህ? ቆይ እስኪ ለምን እንደሆነ እዚህ ስገባ ሁሌ አንተ ጋር ስገባ ኔትወርክ ያስቸግራል ታውቃለህ።
ውጣና ተመለስ ወይ እስኪ። አሁን ደህና ነው።
እሺ፣ አሁን ተስተካክሏል መሰለኝ። ግን አሁን እያልኩ ያለሁት ያለ አሁንም አስቸገረን። ያለ ውሃ ጥምቀት Okay፣ እስኪ እሺ አለሁ።
አለህ ግን ያው ይቆራረጣል ምናምን። አሁን ትመጣለህ። አሁን መጣ። Okay፣ አሁን መጣ።
Okay፣ በጣም ጥሩ። ስለዚህ አሁን ያለ ውሃ ጥምቀት ድነዋል አይደል?
እነማን?
ሰማዕታት። አሁን እሱ ጋር ብቻ እንግባባን። ሰማዕታት፣ ሰማዕታት።
Yes፣ አስቀምጦታል ቅዱስ ቄርሎስ።
ስለዚህ ያለ ውሃ ጥምቀትም መዳን እንዳለ አንድ አማራጭ እያሳየ ነው አይደል?
Exception አለው ያደረገው ቅዱስ ቄርሎስ ሲናገር ካየኸው ቅዱስ ቄርሎስ ምን ብሎ ነው የጀመረው? If any man
ለሰማዕታት
If anyone receive not baptism, he has not salvation ብሎ ይናገራል። ሰው ጥምቀትን ሳይወስድ ድህነት የለውም ብሎ አይደል እየተናገረ ያለው? አላቆምም። በእርግጥ እንደዛ ብሎ ተናገረ። ከዛ በኋላ except ሰማዕታት ወይም martyrs who even without the water receive the kingdom፣ even ያለ ውሃ ጥምቀት ወደ እግዚአብሔር መንግስት ይገባሉ አለ ሰማዕታት። Because ሰማዕትነታቸው ሲጀመር መኪና ገጭቷቸው አይደለም፣ ወይንም ደግሞ ተደናቅፎ ወድቆ አይደለም። Exceptional case ነው። በክርስቶስ አምነው። አዎ፣ እኔ ለምሳሌ ሙስሊም ነበርኩኝ እንበል፣ ዛሬ ክርስቶስ ኢየሱስ ተሰበከልኝና ክርስቶስ ኢየሱስ የዘላለም ሕይወት ይሰጣል አምናለሁ ብዬ confess በማድረግበት ሰዓት ላይ እንዴት የዚህን አምላክ ስም ትጠራለህ ብሎ አንድ ሰው አንገቴን ቆርጦ ቢገለኝ ያ ለእኔ እንደ ጥምቀት ይቆጠርልኛል፣ የደም ጥምቀት ሆነ። ስለዚህ exceptional ነገር ስለሆነ እንደ እምነት አይደለም የምንይዘው። Exception የሆነ ነገር እንደ እምነት ወይም እንደ አስተምህሮት አይደለም የምንይዘው። አስተምህሮቱ አስቀድሞ የተናገረው ቄርሎስ ሰው ያለ ጥምቀት ልጅነትን አያገኝም ወይ የእግዚአብሔር መንግስት አይገባም የሚለው አስተምህሮቱ እሱ ነው። ግን ሁሌ ደግሞ ሁሉም ነገር exception አለው፣ exception አለው። Exception ኦቹን እግዚአብሔር of course consider ያደርጋል። እኔ አሁን እንደዛ አምነው የውሃ ጥምቀት ሳይፈጽሙ የአንገታቸው የተቆረጡ ሰዎች አይድኑም ብዬ አላምንም። እኔ ከጠየቀኝ fully ከእሱ ጋር እስማማለሁ። ትምህርቱ ግን ቄርሎስ ሲጀምር ትምህርቱ ያለ ጥምቀት ግን መዳን የለም ብሎ ትምህርቱ ይሄ ነው።
Okay፣ ለሰማዕታት common ነው አይደል? ለሰማዕታት ያለ ጥምቀት፣ ያለ ውሃ ጥምቀት መዳን common ነው አይደል?
ለምሳሌ ሰማዕታት ስንል እኮ አሁንም ይሄ አባት እያብራራ ያለው ለምሳሌ የዳኑ ሰዎች ሰማዕትነትን ይቀበላሉ አይደል? ለምሳሌ ከናን እኔ አምኜ ተጠምቄ ድኜ የእግዚአብሔር ከሆንኩኝ በኋላ በህይወት ባለሁበት ሰዓት ላይ ቢሰውኝ የዛን ሰዓት ላይ already ጥምቀት ወስጃለሁ። ስለዚህ already ጥምቀት የወሰዱ ሰማዕታትም እኮ አሉ። ጥምቀት ወስደው ክርስቶስን አምነው እየኖሩ የነበሩ ሰዎች በተለያየ አይነት መንገድ ሰማዕትነትን ተቀብለው የሚሞቱ ሰዎች ይኖራሉ አሉ። ጳውሎስን ማንሳት እንችላለን። ያው በታሪክ ውስጥ አምናለሁ ብዬ ስለማስብ አሁን ጳውሎስ በሮማ አደባባይ አንገቱ ተቆርጦ ነው የሞተው። ጳውሎስ ጥምቀትን የፈጸመ ሐዋርያ ነው። አሁን ጳውሎስ ያለ ጥምቀት ደሙ የዛን ሰዓት ጥምቀት ሆኖ ተቆጠረለት አይባልም። Already ጥምቀትን የወሰደ ሰው ሲሆን ግን ጥምቀት ጋር ሳይደርሱ በኢየሱስ አምነው ጥምቀት ጋር እንዳይደርሱ ደግሞ ያደረጋቸው ሰማዕትነታቸው ከሆነ yes, they will be saved።
Okay፣ አይ አሁን እኔ ገብቶኛል። የአንተ ሀሳብ ሳይገባኝ ቀርቶ አይደለም፣ እያልከው ያለው ገብቶኛል። አሁን እኔ confirm እንድታደርግልኝ የምፈልገው በዚህ እንድንግባባ ነው። ሰማዕታት ያለ ውሃ ጥምቀት ወደ እግዚአብሔር መንግስት ይገባሉ።
ደማቸው እንደ ጥምቀት ተቆጥሮላቸው
የውሃ ጥምቀት ግን አይደለም። ጥምቀት ነው።
አልፈጸሙም ማለት እኮ።
ጥምቀት ነው፣ ግን የውሃ ጥምቀት አይደለም።
የውሃ ጥምቀት አልፈጸሙም ማለት እኮ without the water ይላል እኮ። የውሃ ጥምቀት አልፈጸሙም።
Yes፣ በጣም ጥሩ። እሱ ነው እያልኩ ያለሁት፣ ሰማዕታት ያለ ውሃ ጥምቀት። ስለዚህ
Okay፣ ከዚህ ይሄ ተግባባን ከኔ ጋር በዚህ ጉዳይ። እኔ አንድ ነገር ልጨምርልህ ከናን። Okay፣ አንተም ደግሞ confess እንድታደርግ የምፈልገው ነገር በትምህርት ደረጃ ትምህርቱ ቅዱስ ቄርሎስ ሲናገር ሰው ያለ ጥምቀት ድነት አያገኝም ብሎ የሚናገረውን ቅድም 100% እቀበላለሁ ስላልከኝ ነው። ከኑ የዚህን
100% ነው። እኔ 100% ነው የምቀበለው። እኔ ቄርሎስን ምንም እኔ አባቶች ተናግረው አሁን እኔ አልቀበልም የምለው አሁን line ኡን ጠብቆ በመጽሐፍ ቅዱስ ከዛ በቀደመው በመጀመሪያው ክፍለ ዘመን፣ በሁለተኛ ክፍለ ዘመን፣ በሶስተኛ ክፍለ ዘመን እያለ የመጣውን ትምህርት 100% ነው የምቀበለው።
Okay፣ በቅዱስ ቁርባን ተስማማን ማለት ነው። በቅዱስ ቁርባን ተስማማን ማለት ቅዱስ ቄርሎስ ዘኢየሩሳሌም without baptism salvation የሚታሰብ አይደለም ብሎ exception ጋር እሱን አላወጣሁትም። ግን ትምህርቱ doctrine ኑ እንደ ትምህርት የተሰጠው ግን እዚህ ላይ ምንድን ነው? If any man receive not baptism has not salvation ወይም ድህነት የለውም ብሎ ተናገረ። ስለዚህ ጥምቀት ለድህነት እንደሚሆን እየተግባባን ነው ማለት ነው። እናንተ ከናን exception ኖቹን ከግምት ውስጥ
ጥምቀት ለድነት አይደለም ማለት የሚችል ማንም ክርስቲያን የለም። እንደዚህ ማለት አይቻልም። መጽሐፍ ቅዱስ ራሱ በግልጽ ተናግሯል። አሁን እኔ አንድም ቀን ጥምቀት ለድነት አይሆንም ብዬ ተወያይቼ አላቅም። ጥምቀት ለድነት አይሆንም ብዬ ተወያይቼ የማቅበት ቦታ የለም።
አንተ እያልክ ያለው ሰው አምኖ ሲጠመቅ የዘላለም ሕይወትን ይወርሳል የምትለው ከኑ ወይም ይድናል።
ወደ መንግስተ ሰማያት የሚገባው ያመነ የተጠመቀ ነው። በቃ ይሄ እኮ ምንም ጥያቄ ያለው ነገር አይደለም።
Night, what blessed night! ምን አይነት ምሽት ነው!
አንተ ተወያይተን አናውቅም። ብዙ ጊዜ በዚህ ነገር እናውራ ብያለሁ አይደል? በዚህ ጉዳይ ላይ አውርተን እናውቃለን?
አናውቅም። በጥምቀት አላወራንም።
በቃ
ግን እዚህ ጋር ከናን ከዳኑ በኋላ ነው የሚጠመቁት
ቆይ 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 አንድ ጊዜ ናታኒ፣ ቆይ ቆይ ናታኒ፣ እያወራን ስለሆነ ልደት ጋር እሱ ጋር ያለውን እንጨርስና የጀመርነው ሀሳብ ስላለ flow እንዲኖረው
አይ no፣ ይሄን መጠየቅ ፈልጌ ነው።
ያንን እንቀጥል።
ከኔ ጋር እናውራ ሳይሆን ከዳኑ በኋላ ነው የሚጠመቁት የሚሉት ክርስቲያኖች አይደሉም?
ምን ምን?
ሰው ከዳነ በኋላ ነው የሚጠመቀው የሚሉትስ ክርስቲያኖች አይደሉም?
አሁን ስለ ሰዎች ላወራ አይደለም የገባሁት።
አይ እንደዚህ አይነት አስተምህሮ ችግር የለውም።
ይቅርታ ጋር
እንደዚህ አይነት አስተምህሮ ያላቸው ሰዎችስ ቅድም ምን ብለኸኛል?
አይ
ይሄንን የማያምን ክርስቲያን የለም አልክ። አሁን እንግዲህ ስለ ክርስቲያኖች እያወራ ከሆነ እነዚህ ክርስቲያኖች አይባሉም? ሰው ከዳነ በኋላ ነው የሚጠመቀው የሚሉት።
እነሱ እንደዛ የሚሉ ካሉ ሂድና እነሱን ታወራቸዋለህ። ክርስቲያን ናችሁ አይደላችሁም እያልክ ታወራቸዋለህ። ናቲ፣ አሁን እኔ ስለ ሰዎች ላወራ ሳይሆን ስለ ትምህርት ላወራ ነው የመጣሁት። ስለ ትምህርት እናውራ፣ እንቀጥል።
Okay፣ ከኔ ነው ወይስ
ልደት። Okay።
ሰላም ብያለሁ ወንድሜ።
ስለዚህ አሁን ለሰማዕታት common እንደሆነ ተግባብተናል።
በመጀመሪያ ደረጃ እንኳን ደህና መጣ። ያላገኘኋችሁ ናትሽ እንዴት ናችሁ?
ለሰማዕታት ያለ ውሃ ጥምቀት ያለ ውሃ ጥምቀት ለሰማዕታት common እንደሆነ ተግባብተናል አይደል?
Course እሱ exception ኑ እኔ yeah ተግባብተናል። የተግባባንበትን ነገር ሳስቀምጥ በምንድን ነው የተግባባ ነው? ይሰማል ድምፄ guys? አለው?
አዎ።
አዎ ትሰማኛለህ። እኔ የኔ አይሰማም?
Yeah አለ።
ልደቱ አለ።
አለው እኔ
ራስህን ሆነህ አለ።
አዎ።
አረ በህይወት አለ። አይዞህ አይዞህ፣ እመን እመን።
አለው። Okay። አይ ንገሩኛ እንዴ ካለው ንገሩኝ። ከናን exception ኖቹን ትምህርቱ ላይ በዋነኝነት እኔ focus አድርጌ የምናገረው ትምህርቱ ነው። ትምህርቱ ቄርሎስ yes exception ኑን እቀበላለሁ፣ እኔ አልቀበልም አልልም። በክርስቶስ ኢየሱስ አምኖ የውሃ ጥምቀት ሳይፈጽም ሰማዕትነትን የተቀበለ ሰው አይድንም ብዬ እኔ አላምንም። የቅዱስ ቄርሎስን ትምህርት እዚህ ጋር እቀበለዋለሁ።
በጣም ጥሩ። በቃ በጣም አሪፍ። ይህንን ከተቀበልክ በጣም አሪፍ። እሺ፣ የውሃ ጥምቀትና የመንፈስ ቅዱስ ጥምቀትስ እንደሚለያይ ታምናለህ?
Okay፣ በጣም ጥሩ ጥያቄ። የውሃ ለብቻው የውሃ ጥምቀት ለብቻው የመንፈስ ቅዱስ ጥምቀት ተብሎ የተከፋፈለ የጥምቀት አይነት መጽሐፍ ቅዱስ ላይ መጽሐፍ አላስቀመጠልኝም። ጥምቀት አንዲት እንደሆነች ነው ማምነው። አንዲት ጥምቀት ለምሳሌ ከመንፈስ ቅዱስ የተለየ ጥምቀት እናምናለን እንዴ? ናትሻ እኛ አናምንም። ክርስቲያኖች እንደዛ እናምናለን። ከመንፈስ ቅዱስ የተለየ ጥምቀት፣ ከመንፈስ ቅዱስ አሰራር የተለየ ጥምቀትን እኛ አናምንም። የምናምነው
አይ ከመንፈስ ቅዱስ አሰራር የተለየ አይደለም ያልኩ።
ገብቶኛል።
የመንፈስ ቅዱስ ጥምቀት የሚባልና የውሃ ጥምቀት የሚባል እንዳለ፣ የተለያየ ጥምቀት፣ ሁለት ጥምቀት፣ ሁለት አይነት ጥምቀት እንዳለ ታምናለህ?
አላምንም። ልናገር አላምንም።
Okay፣ በጣም ጥሩ። እንደዛ ከሆነ አንተ አየህ አታምንም እንደዚህ ብለህ፣ እዛው ግን Catechetical Lecture ላይ ቁጥር የት ላይ፣ ቁጥር ስንት ላይ ታነብልኛለህ? ቁጥር 4 ጀምረህ አንብብልኝ። ምዕራፍ 3 ቁጥር 4።
Lecture 4 ነው።
Lecture 3፣ lecture 3 ቁጥር 4 ላይ።
Okay፣ ቀጥታ እንደዛ ከሆነ ሙሉ ትምህርቱ ጋር ልሂድ። እኔ የሱ የተሰበሰቡበት ትምህርቶች ላይ ነበር የገባሁት። Okay፣ copy link እያደረጋችሁ guys፣ እኔም ናቲም አዲስ ቪዲዮ ሰርተን የመጣ ነው። I guess የገባችሁ ቪዲዮዎቹን repost በማድረግ lecture 3፣ catechetical lecture 3፣ okay፣ paragraph
Number 4 ላይ ማለት ነው።
Number 4 ላይ፣ okay፣ on baptism number 4፣ number 4፣ okay፣ for since፣ okay፣ ላንብበው።
ቆይ አንድ ጊዜ okay፣ አንተ የተከፋፈለ ነው ብለህ ይለያያሉ ብለህ አታምንም። እኔ ግን ይለያያሉ ብዬ ማምናለሁ። የኔን ላስቀምጥ። ይለያያሉ ብዬ ማምናለሁ።
ማብራራ ግን እኮ እድሉን አልሰጠኝም ከናን። እንደዛ ከሆነ አንተም ማብራራ እኔም ማብራራለሁ። ከዛ ሄደን እናየዋለን ትምህርቱ። ተናገር አንተ።
አይ አሁን እሺ ልናገር። እሺ አሁን እኔ
ተናገር፣ እኔም እናገራለሁ። ይኸው ዞር አድርጌዋለሁ፣ እከፍትልሃለሁ። ተናገር፣ ከዛ እኔም እናገራለሁ።
ይለያያል ብዬ አምናለሁ።
Okay።
በነፍሳችን የምንድነው በመንፈስ ቅዱስ ጥምቀት ነው። ነገር ግን ይሄንን የተቀበልነውን በእምነት በመንፈስ ቅዱስ ጥምቀት ደግሞ የምንድነው በእምነት ነው፣ በእምነት ነው። Okay፣ ይሄንን የተቀበልነውን ግን ወደ ሰውነታችን በውሃ ስንጠመቅ ይሄ በነፍሳችን ያገኘነው የመንፈስ ቅዱስ ጥምቀት ከዛ ከመንፈስ ቅዱስ ጥምቀት ከነፍሳችን ባገኘነው የመዳን ጥምቀት ሰውነታችን ጸጋን ይካፈላል በውሃ ስንጠመቅ። ይሄንን ነው የምለው። ነገር ግን በእምነት ነፍሳችን በመንፈስ ቅዱስ ተጠምቋል። Okay፣ አሁን ያንተን ደግሞ አብራራና።
እሺ፣ የኤፌሶን መልእክትን በማስረጃነት በማቅረብ ላብራራ። አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ ጌታ። Okay፣ አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ ጌታ እናምና። ስለዚህ አንዲት ጥምቀት ናት ማለት ያቺ የአንዲቷ ጥምቀት ልጅነትን የምትሰጠው ጥምቀት ናት ብዬ አምናለሁ። ያ ጥምቀት ይሄ የውሃ ጥምቀት ከመንፈስ ቅዱስ የተለየ ነው ብለን ደግሞ አናምንም። ከመንፈስ ቅዱስ የተለየ ነው ብለን አናምንም። ውሃ መጀመሪያ merely ውሃ እኮ ነው። ውሃ ውሃ ነው። ውሃ ውሃ ነው። በራሱ እኮ ምንም ነገር ሊያደርግልን አይችልም። ግን ያ ውሃ በመንፈስ ቅዱስ ኃይል የእግዚአብሔር መንፈስ ወይም የእግዚአብሔር መንፈስ ቅዱስ ላዩ ላይ ስላለበትና ጌታ በዮሐንስ 3:5 ላይ ምን ብሎ እንደተናገረ ከውሃ እና ከመንፈስ ውሃ ብቻ አላለም፣ መንፈስ ብቻ አላለም። ከውሃና ከመንፈስ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት ልትገቡ አትችሉም ብሎ እንደተናገረ ይሄ ጥምቀት ከውሃና ከመንፈስ የሆነ አንዲት ጥምቀት ነው። Okay፣ ከውሃና ከመንፈስ የሆነ አንዲት ጥምቀት ነው። ስለዚህ ያንን ጥምቀት በምንጠመቅበት ሰዓት ላይ regenerate እናደርጋለን። Of course በዛ የውሃ ጥምቀት አማካኝነት የእግዚአብሔር መንፈስ ነው የሚያድሰን። በዛ በውሃ ጥምቀት አማካኝነት የሚያድሰን regenerate የሚያደርገን የእግዚአብሔር መንፈስ ነው። ማስረጃ አለ ወይ ልደተ ቃል? አዎ፣ ቲቶ 3:5 ላይ ለሐዲስ ልደት በሚሆን መታጠብ በመንፈስ ቅዱስም መታደስ፣ regeneration ይሄ ነው። መታደስ አዳነን እንጂ ከኛ ስራ አይደለም ይላል። So ተነጣጥለው አልተቀመጡም። Okay፣ ተነጣጥለው አልተቀመጡም። የውሃው ጥምቀት ልጅነትን የሚሰጠን የሚያድሰን በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ኃይል ነው። So እኔ እንደዚህ ነው ማምነው። ግን የመንፈስ ቅዱስ ጥምቀት ለብቻው ከውሃ ጥምቀት ቀጥሎ የውሃ ጥምቀት ትጠመቅና ከጨረስክ በኋላ እንደገና ደግሞ የመንፈስ ቅዱስ ጥምቀት ተብሎ ተቀጥሎ እንደዚህ ተነጣጥሎ የተቀመጡ የመንፈስ ቅዱስ ጥምቀቶች፣ የውሃ ጥምቀቶች ተብለው የተከፋፈሉ ጥምቀቶችን እኔ አላምንም። ያው ጥምቀት በራሱ ውስጥህን ስጋህንም መንፈስህንም የሚቀድሰው ያ ውሃ ጥምቀት በመንፈስ ቅዱስ አሰራር ነው። እሱን ካደረግክ በኋላ እኮ እንደገና ደግሞ እኮ ያ ነገር በመንፈስ ቅዱስ ኃይል የሆነው ብለህ እኮ መንፈስ ቅዱስ ነው ደግሞ ከመቀበል እኮ ወደኋላ አትልም። እኛ እንደ ኦርቶዶክስ ክርስቲያን በቅዱሱ ቅባት በኩል የእግዚአብሔርን መንፈስ እንሞላለን ወይም እንታተማለን ብለን ደግሞ እናምናለን። ልክ በአንብሮተ እድ ሐዋርያት ካጠመቋቸው በኋላ መንፈስ ቅዱስ እንደሚሞላቸው እኛ ደግሞ በቅዱሱ ቅባት በኩል የእግዚአብሔር መንፈስ ደግሞ ተካፋዮች እንሆናለን ብለን ደግሞ እናምናለን። So ይሄ ነው እምነቴ። ከና ማንበብ እንችላለን። አሁን ምናልባት
Okay፣ አሁን ባልከው ላይ አንድ ነጥብ ልስጥና አንደኛ ዕብራውያን ምዕራፍ 6 ላይ ስለ ጥምቀቶችም ይላል። ስለ ጥምቀቶችም፣ አዎ፣ ስለ ጥምቀቶችም እንደገና ወደ አዲስ ትምህርት ልትመለሱ ትሻላችሁን? ስለ ጥምቀቶች፣ እጆችን ስለመጫን እያለ ይዘረዝር፣ ስለ ሙታን ትንሣኤ እያለ ይናገራል። So አሁን እዛ ጋር ጥምቀቶች ብሎ ይናገራል። ነገር ግን አሁን እኔ እያልኩት ያለሁት እነዚህ ሁለት ጥምቀቶች composite ናቸው፣ twofold ናቸው። እንትን ያሉ አይደሉም። አሁን distinct ናቸው፣ ግን ደግሞ separate አይደሉም። እንዴት ነው ያ አንዱ በመንፈስ ቅዱስ ነፍሳችን በእምነት የተጠመቅነው ጥምቀት ነው በውሃ ስንጠመቅ ለስጋችን ጸጋን የሚያካፍለው? በመንፈስ ቅዱስ የተጠመቅነው ጥምቀት ነው።
ይሄ sense ይሰጣል። አሁን ቅድም በሁለት ጥምቀት ታምናለህ ስትለኝ separated የሆነ ነገር ነው ያስቀመጥክልኝ። Separated የሆነ ነገር ነው ያስቀመጥክልኝ። አሁን ይሄ make sense ያደርጋል። ምን አልከኝ? የመንፈስ ቅዱስ ጥምቀት እንደገና የውሃ ጥምቀት ምናምን ተብሎ okay። ናቲ የምትቀጥለው ሀሳብ ኖሮ ነው። Okay።
አሁን እናንብበውና twofold የሚለውን ሀሳቡን ያሳያል ቄርሎስ መጽሐፍ ቅዱስ ላይ ያለው ማለት ነው።
ቄርሎስ ላይ፣ የዛው ቅዱስ ቄርሎስ ላይ ማለት ነው። Saint Cyril of Jerusalem እዛው ላይ sealed የሚሆነው ወይም ደግሞ glory ን የምናገኘው ኃጢአታችን የምንቀብረው ለነፍሳችንም ለስጋችንም በምንድን ነው ነው ብሎ የሚያምነው። ለነፍሳችንም ለስጋችንም grace ኡን የምናገኝበት፣ ጸጋን የምናገኝበት፣ እንደገና ኃጢአታችንን የምንቀብረው በምንድን ነው ብሎ ነው የሚያምነው ቅዱስ ቄርሎስ እዛው።
Okay፣ ይነበባ፣ ሲያነበው እናገኘዋለን። በቃ ይነበብ።
12 አንብብልኝ።
አይ ቆይ፣ አራትን ያንብበውና ከዛ በኋላ ይመጣል። አራት ላይ ያንብበው። አሁን እኔ ያልኩትን ልብ ብላችሁ አዳምጣችኋል።
አይ አሁን ለስጋ ብቻ አድርገኸው ለነፍስ ደግሞ እንዲለያይተህ እንትን ስላልክ ነው። በቅዱስ
Okay፣ twofold መሆኑን እናየዋለን። እሺ።
አይ twofold ማለት የተለያየ፣ ሁለት የተለያየ።
Twofold ማለት ምን ማለት ነው? አሁን twofold፣ አሁን fold ማለት ሁለትነት ያለው ማለት ነው።
እኮ አሁን ለምሳሌ የሰው ልጅ ነፍስም ስጋም አለው አይደለ?
Twofold ነው ነፍስ፣ የሰው ልጅ twofold ነው አይደል?
ቆይ አንዴ ልጨርስ። አሁን ነፍስም ስጋም አለው ተብሎ ይነገራል። ግን አሁን ሁለት ነው የሰው ልጅ አይባልም። አንድ ሰው ለምሳሌ ሁለት ነው አይባልም።
Twofold አይደለም የሰው ልጅ?
ተቋርጬ ነበረ መሰለኝ።
Twofold ማለት ሁለትነት ያለው ማለት ነው። Composed የሆነ ማለት ነው አይደል?
አሁን አለው።
አለ፣ እየተሰማኝ ነው።
አለ፣ ይሰማል።
እየተሰማኝ ነው።
Twofold ሲል ቅዱስ ቄርሎስ እዚህ ጋር twofold ሲል ነፍስና ስጋን ለማለት ነው እንጂ አንድ ሰው ሁለት ነው ማለት አይደለም።
አንድ ሰው ሁለት ነው ብዬ አሁን አንድ ሰው አንድ ሰው twofold ነው።
አሁን የሚለው ለምሳሌ
ስለዚህ ሁለትነት አለ የሰው ልጅ አይደል?
No.
አንድ ነው፣ ሁለትነት የለውም።
Unite እኮ አይደል፣ ሁለትነት
ከሁለት ባህሪያ ሁለት
ሁለት twofold ማለት እኮ ሁለትነት ማለት እኮ ነው።
እኮ ሁለትነት የለውም አልኩ። አሁን እዚህ ጋር ሊል የፈለገው for since man is of አለው፣ of twofold nature, soul and body አለ። ከሁለት ከነፍስና ከስጋ አንድ የሆነ እንትን ነው ባህሪ ያለው ነው። Of twofold ነው ያለ። Of twofold
Of twofold አይልም፣ of twofold ይላል።
ይላል። Of twofold ይላል።
Okay፣ እስኪ አንብበው።
ላንብበው፣ ሀሳቡን እናንብበው።
Yeah፣ አሁን Of twofold ከሆነ እኮ እንደውም of twofold ከሆነ እኮ ሌላ ሁለት ከሆኑና ሌላ ሁለት ከሆኑ አራትነት አለው ማለት ነው።
Guys፣ በጣም ደስ የሚል ነው።
እንደውም of twofold ከሆነ እሺ፣
ኧረ እንደዛ አይደለም። ከሁለት ነው።
ቆይ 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 ቆይ፣ mute ኣችሁን ቆይ።
ባህሪያት።
እሺ፣ አይ ልደትዬ አንተ ጋር ልቀጥል። በቃ አሁን
ችግር የለውም፣ ችግር የለውም። Okay ወንድሞች ያው ሀሳብ መስጠት ይችላሉ። እንቀጥላለን። እናትሻ እናንብበው አይደለ?
Yeah፣ አንብበው። ከዛን 12ን ታነብልኛለህ።
እሺ፣ ኧረ ይኸው ትምህርቱ እንዳለ ናቲ እዚህ ላይ እንዳለ አለ እና
አረ ገና chrismation ላይ የምንሄዳለን። ቅዱስ ቄርሎስማ እቀበላለሁ ካለ chrismation ላይ ሁሉ አለ። 21 እናነባለን። እሺ፣ ቀጥሉ።
Yeah፣ ትክክል ናቲ። Okay ይኸው ገና
ስለ chrismation አይደለም እያወራን ያለ ነው። ቀጥል። እሺ አሁን ወደዛ ከሄድን
አንድ ባንድ ገና ዛሬ አሪፍ ውይይት ነው የጀመርነው። ጥምቀትን ከጨረስን በኋላ ወደ ቅዱስ ቁርባን እንሄዳለን። Okay፣ ከዛ ደግሞ ወደ chrismation እንሄዳለን ጊዜ ካለን።
አይ አሁን chrismation ን ካወራን ደግሞ ሌላ ታሪክ ነው የምንሄደው።
No፣ መጀመሪያ ጥምቀትን ከዛ ቅዱስ ቁርባንን የምናወራው ከዚህ ጥምቀትን
እናወራለን፣ ችግር የለውም። አሁን እኔ አላወራም እያልኩ አይደለም። አሁን the same sense አይደለም የምናወራው። ቅድም ብያለሁ አይደል? ከመጽሐፍ ቅዱስ ከዛ ከሐዋርያውያን አበው በአንደኛ ክፍለ ዘመን፣ በሁለተኛ ክፍለ ዘመን፣ በሶስተኛ ክፍለ ዘመን እያለ የመጣውን ብዬ የጀመርኩት እንዳትረሳው።
እሺ።
በዛ መንፈስ ነው የምቀበልህ።
Okay፣ ችግር የለም። ይሄ እዚህ ላይ እናውራ አሁን። Okay፣ እንደዚህ ይላል፣ for the man twofold፣ ይኸው፣ for since a man is of twofold nature, soul and body, and the purification also is
ቆይ ቆይ መልሰው እንደገና ቆይ።
For since man ወይም ሰው of twofold ከሁለት ባህሪ ነው። ምን አንድ ሰው man ስለ አንድ ሰው ነው የሚያወራው እና ከሁለት ባህሪ ነው። እሱም ደግሞ ሁለቱ ባህሪ የሰው unite ያደረጉት እነዛ ሁለቱ ባህሪያቶች ነፍስና ስጋ ናቸዋል። Okay. Purification ኑም also is twofold። Purification ኑም ወይንም ደግሞ መንጻቱም መቀደሱም እያለ የሚቀጥለው ደግሞ ለነፍስም ለስጋም ነው። ምክንያቱም የሰው ልጆች በነፍስም በስጋም ስለሆነ የሞቱት፣ ክርስቶስም የምትናገር ነፍስንና የሚዳሰስን ስጋ ስለወሰደ፣ ምክንያቱም ፈውስ በስጋም በነፍስም ስለሆነ። Okay. ከዛ is twofold, the one incorporeal for the incorporeal, the one for the incorporeal for the
The one incorporeal for the incorporeal፣ የማይዳሰሰው ለማይዳሰሰው ማለትም የማይታየው ለማይታየው ነው። ለማይታየው part ነው።
And the bodily for the body፣ የሚታየውም ደግሞ ስጋችን ለስጋችን ይላል።
አዎ፣ የሚታየው የሚዳሰሰው bodily ማለት የሚዳሰሰው ደግሞ ለሰውነታችን ነው።
ለሚዳሰሰው ሰውነታችን ይላል። Okay. Incorporeal የሚለው ስለ ስጋ ስለ ነፍስ እያወራ ነው። Bodily የሚለው ደግሞ ስለ ሰውነታችን እያወራ ነው። Still ግን አንድ ሰው መሆናችንን መርሳት የለብን። Okay, which is በጣም ደስ የሚል explanation ነው። By the water cleanse the body፣ ውሃው ምናችንን ያነጸዋል አለ? ሰውነታችንን።
ሰውነታችንን።
ስጋችንን። And the Spirit seals the soul፣ መንፈስ ቅዱስ ደግሞ ምናችንን ያትመዋል ይላል።
The soul.
Seals ማለት seal ማለት ማተም አይደለም?
መንፈስ ቅዱስን።
መንፈስ ቅዱስ the Spirit the Spirit Spirit seals the soul that we may draw ይላል፣ that we may draw near unto God, having our heart sprinkled by the Spirit and our body washed with the pure water።
በትክክል። ነፍሳችንን።
ስለዚህ መንፈስ ቅዱስ ነፍሳችንን በሚያትመው ሰዓት ላይ፣ መንፈስ ቅዱስ ነፍሳችንን በሚያትመው ሰዓት ላይ እኛ ወዴት ነው የምንጠጋው?
ወደ ነው የምንጠጋው? ንጹህ የሆነ ማንነት፣ ንጹህ የሆነ ልብን ይዘን ወደ እግዚአብሔር ነው የምንገባው ማለት ነው። Having our heart sprinkled by the Spirit፣ የጸዳው ንጹህ የሆነውን ምናችንን ይዘን? ልባችንን ይዘን። ቀጠል አለና ደግሞ ስለ ስጋችን ደግሞ ሲናገር
አየህ፣ ነፍሳችን በመንፈስ ቅዱስ ተረጭተን ነፍሳችን በመንፈስ ቅዱስ እንረጭና ከዛስ?
ያ እንደዛ ካደረግን በኋላ ወደ ምንድን ነው የምንቀርበው? Pure የሆነ heart ይዘን፣ ንጹህ የሆነ heart ልብን ይዘን ወደ ማን የምንገባው? ወደ እግዚአብሔር። እንደገና ደግሞ ይሄ የሚሆነው by the Spirit፣ በመንፈስ ቅዱስ ነው አለ። Our body still ለዚህኛውም ስጋችንንም by the way የሚቀድሰው እኮ መንፈስ ቅዱስ ነው።
በመንፈስ ቅዱስ።
በውሃው በኩል ሲል እኮ ውሃው ውሃ ነው። ከእግዚአብሔር መንፈስ ከተለየ እኮ ውሃው merely still ውሃ ነው። ከዛስ our body washed with the pure water። ለምሳሌ ዝም ብለህ pure water ሲል ከናን በእርግጠኝነት የሆነ የታከመ ውሃ ወይንም ደግሞ አለ አይደለ በ jar የምንገዛው ወይ የሆነ የታሸገ ውሃ እያለ አይደለም ቅዱስ ቄርሎስ እያወራ ያለ። Pure water ብሎ የሚናገረው እዚህ ላይ ለ salvation ኣችን በመንፈስ ቅዱስ የተቀደሰውን ውሃ ነው እንጂ ዝም ብሎ አይነት ውሃ አይደለም። So pure water ይልና ምኑን ይጠቅሳል? ዕብራውያን 10 12 ላይ when going down፣ ወደ ታች በምንገባ ሰዓት ላይ፣ therefore into the water፣ ወደ ውሃው ውስጥ በምንገባ ሰዓት ላይ ማለት ነው። Think not of the bare element፣ ዝም ብሎ ተራ ነገር አይደለም።
Okay፣ አየህ።
Look for salvation። ወደ ውሃው በምንገባ ሰዓት ላይ ዝም ብለን ወደ element ወይም ደግሞ just ተራ ውሃ ውስጥ ዝም ብሎ ገብቶ ተዘፍዝፎ እንደ መውጣት አይነት አይደለም። እንደዛም አናስብ። Barely እንደዛ አናስብም።
የሚለው The element ነው የሚለው። The element ማለት ይሄ ውሃውን ማለት ነው። ውሃውን አይደለም መመልከት ያለባችሁ።
No, እንደዛ አይደለም እያለ በዛ ውሃ በኩል የምናገኘውን ገብቶኛል።
ነገር ግን ያገኛችሁ no፣ the ማለት ምንድን ነው? Article Article the ከተባለ
ያ ወደ ውሃ ውስጥ በምንገባ ሰዓት ላይ by the way ከናን እያመጣኸው ያለው እንትን which is በጣም በጣም clear የሆነ understanding ለሁላችንም የሚጠቅም ነገር ማለት ነው። I'm sorry።
በቃ አይ እንደዚህ በዚህ የምታምን ከሆነ
ሰው ወደ ውሃ ውስጥ ሲገባ ዝም ብሎ ውሃ ውስጥ እየተንቦጫረቀ ወይም ውሃ መሆኑን ይሄ element ኡ የስ ውሃ ነው ሊታየው የሚገባው ግን ውሃ አይደለም። በዚያ በኩል የሚያገኘውን ምኑን ነው? Salvation።
አይ፣ በዚያ በኩል አይልም። በዚያ በኩል አይልም። በዚያ በኩል በዚያ በኩል
ሀሳቡ እንደዛ ነው። ላስረዳ። አንዴ እድሉን ስጠኝ፣ አንዴ ላብራራው። አንዴ እድሉን ስጠኝ። Okay፣ ምንድን ነው የሚለው? When we go down፣ ወደ ውሃ በምንገባ ሰዓት ላይ therefore ይላል፣ therefore into the water think not of the bare element። ዝም ብለን ስለ ውሃው ብቻ አይደለም የምናስበው፣ but look for salvation። ወደዛ ውስጥ የምንገባው ስለምን ብለን ወደዛ ውስጥ የምንገባው? ውሃ ውስጥ ዝም ብለን መግባት፣ ውሃ ውስጥ ገብቶ ዝም ብሎ ስለመንቦጫረቅ ወይም ውሃ ውስጥ ገብቶ ስለመንቀሳቀስ አይደለም። ወደ ውሃ ውስጥ የምንገባው ለምንድን ነው?
ስለዚህ ትኩረታችን ውሃው አይደለም እንትናችን።
ለ salvation ኣችን።
አሁን ስንጠመቅ ውሃው ትኩረታችን አይደለም።
አዎ፣ በውሃው ጥምቀት በኩል መንፈስ ቅዱስ የሚሰጠንን salvation ነው የምንመለከተው። በምኑ በኩል? በውሃው ጥምቀት። ታዲያ ለምን ወደ ውሃ ውስጥ እንገባለን? By the way ውሃ ውስጥ መግባታችን
ቆይ፣ ወደ ውሃው የገባ ነው እኮ በመንፈስ ቅዱስ ልባችንን ተረጭተን ነው አይደል?
No፣ አጠቃላይ እያስረዳ ያለው ስለ ውሃ ጥምቀት ወደ ውሃ ውስጥ በምንገባ ሰዓት ላይ ውሃው ሰውነታችንን ይቀድሰዋል። መንፈስ ቅዱስ ደግሞ ልባችንን ወይም ደግሞ ነፍሳችንን seal ያደርገዋል። Or ያትመዋል። እስኪ እንጨርሰው፣ አንብበን አንብበን እንጨርሰው። መልሱን እኮ እናገኘዋለን።
Okay፣ አይ ወደ ታች ሲሄድ እንዲሁም ግልጽ እያደረገው ስለሚሄድ እኔ አሁን ከዚህ መሰረቱን በደንብ ሀሳቡን እየተረዳ ነው እንድንሄድ ብዬ ነው። አሁን እንደዛ ምን the water ሲል
Of course.
ልደት አንዴ but Holy Spirit
ወይ
Water ሲል water ሲል water ሲል እና the water ሲል ልዩነት አላቸው።
ከሚለው በኋላ
The water ሲል እየተጠመቅንበት ያለውን ውሃ እሱንን element ኡን አይደለም፣ አላማችን እሱ አይደለም፣ የምንመለከተው እሱን አይደለም ነው።
አንዴ point ኡ እንደዛ አይደለም። አጠቃላይ እያወራን ያለነው ስለ ውሃ ጥምቀት ነው። By the way መርሳት የሌለብን እናወራ ያለነው ስለ ውሃ ጥምቀት ነው። በውሃ በምንጠመቅ ሰዓት ላይ መንፈስ ቅዱስ ከውሃው ጥምቀት የተለየ ስላልሆነ እግዚአብሔር መንፈስ ነፍሳችንን ያትመዋል። ጥምቀቱ የውሃው ጥምቀት element ኡ የውሃው ጥምቀት ደግሞ ስጋችንን ምን ይለዋል ብሎ ነው የተናገረ ያለው? ይቀድሰዋል ነው ወይ ያትመዋል ነው። Okay፣ እንደዚህ ያለ ቀጠላልና እንቀጥል፣ ሳናቋርጠው እንቀጥል።
ልደትሻ ቆይ ልደትሻ፣ Holy Spirit ከሚለው ቀጥሎ፣ by power of Holy Spirit ከሚለው ቀጥሎ አንብባ አንዴ።
ወይ እኮ እሺ፣ እሱኛው ጋር ለመድረስ እችኛዋን part ማንበብ አለብን።
ከፍ ብለህ ማለት
But look for salvation by the power of Holy Ghost ይልና አይቷል።
እዛ
አንዴ እናንብበው።
ሶስት ካለ በኋላ for
Therefore into the water, think not of the bare element, but look for salvation by the power of Holy Ghost, for without by the power of Holy Ghost, without both ይላል, you cannot possibly made perfect.
አዎ፣ በትክክል። አሁን እኮ እኔ እሱን መቼ ካልኩ አሁን እኮ 100% እየተስማማሁ ያለሁት እኮ እኔ ሳይሪል ጋር እኮ ነው።
ከዛ በኋላ እኛም
100% እየተስማማሁ ያለሁት እኮ።
Yeah፣ ስለዚህ አንተ
ነው። እናንተማ ቅድም twofold አይደለም እኮ ብላችሁ ነው የጀመራችሁት።
አላልንም። እንደዛ ነው፣ እንደዛ አይደለም ያለው።
Twofold ነው፣ twofold ነው፣ ሁለትነት አለው።
እኛ እኮ የሰው ልጆች ማለት ነው፣ የአንድ ሰው ማለት የነፍስና የስጋ ውጤት ነው። አንዱ ሰው composite የሆነ የነፍስና የስጋ ውጤት ነው። ያ አንድ ሰው ይባላል እንጂ ሁለት ሰው አይባልም ብሎ ናቲ ቅድም
No፣ አሁን composite እና composite ሲሆን እና twofold ሲሆን የየራሳቸው ሌላና ሌላ ናቸው። ትርጉማቸው ይለያያል።
ስለ ሁለት ሰዎች እያወራ ሳይሆን ስለ አንድ ሰው፣ ነፍስና ስጋ ስላለው ስለ አንድ ሰው እያወራ እንደሆነ ልናስተውል ይገባል። ስለ አንድ ሰው ነው እያወራ ያለው። Okay፣ እንቀጥል። አሁንም አንዱ ከአንዱ ተነጥሎ እንደማይሆን ሲናገር እኔ ቅድም የውሃ ጥምቀት ለብቻ የመንፈስ ቅዱስ ጥምቀት ለብቻ የሚለው ነገር ስህተት ነው ነው እያልኩ ያለሁት። Okay።
አሁን አጠቃላይ ነው። አሁን ጥምቀት ማለት the greater picture ነው።
አንዴ ቆይ እንቀጥል። ቆይ አንዴ
The greater picture ነው። አሁን ጥምቀት ማለት the greater picture ነው።
እንቀጥለው። አንዴ እናንብበው ሀሳቡን፣ አንዴ ሀሳቡን እናንብበው please። አንዴ ሀሳቡን እናንብበው።
አንዴ ይነበብና
By the power of Holy Ghost ይላል። እንደዚህ zoom እያደረግኩት ላንብበው። By the power of Holy Ghost, for, okay, without both you cannot possibly made perfect. It is not I that say this, but the Lord Jesus Christ, who has the power in this matter, for he says, unless a man be born anew and he adds the word of the water and the Spirit, he cannot enter into the kingdom of God. ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም። Which is እኔ ቅድም exactly የተናገርኩት ማለት ነው ሀሳቤን ሳብራራ። ከዛ ጃን 3:3 ይጠቅስና neither does he has not baptized with the water, imagine, neither he does not baptize with the water ምንድን ነው የሚለው እዚህ ጋር? Okay, neither he does he that is baptized with the water but not found worthy of the Spirit receive the grace in perfection, nor if a man be virtuous in his deeds but receive not the seal by the water, ቅድም ናቴ የተናገረው, receive by the water, shall he enter into the kingdom of heaven? And bold saying he, not mine, for it is Jesus who has declared it. And here it is the proof of the statement from the Holy Scripture. Cornelius was just a man who was honored with the vision of angels. He had set up his prayers and alms deeds as a good memorial before God in heaven. Peter came and the Spirit was poured out upon that believed, and they spoke with the other tongue and prophesied. And after the grace of the Spirit, the scripture says that Peter commanded them to be baptized in the name of Jesus Christ in order that the soul, having been born again by the faith, the body also might by the water partake of the grace. Wow.
አየኸው አይደል? አሁን እኔ ያልኩትን ቅድም ደገመው። Soul being born again by faith፣ በእምነት ከመንፈስ ቅዱስ ተወለደ ነፍስ።
እንቀጥለው።
አየህ ነፍስ Okay፣ ቆይ አሁን እዚህ ጋር ያለውን አንዴ እዚች ጋር ያለችውን በደንብ እንትን ልናገርባት አንድ ጊዜ።
እንቀጥለው። እንቀጥለው፣ እንቀጥለው። እንደዚህ ብሎ ተናገር። Okay, the soul
ነፍስ በእምነት ከመንፈስ ቅዱስ ትወለዳለች። ከዛ ደግሞ body ደግሞ grace ን ከዛ የነፍስን ውልደት በውሃው ሲጠመቅ ምን ይሆናል? ጸጋን ይካፈላል። ይህን ነው እኮ ቅድም ያልኩት።
እንደዛ እያለ ያለው ምንድን ነው? ነፍሳችን በእምነት born ሲሆን ነፍሳችን፣ ስጋችን ደግሞ also እንደገና ስጋችን might be እንደገና ስጋችን might The body also might by the water partake of the grace።
Partake of the grace።
ስጋችን ደግሞ ጸጋውን የሚካፈለው በምንድን ነው?
አየህ፣ ነፍሳችን በእምነት ምን አገኘ ይላል።
በእምነት እና ታዲያ የምናምናለን መንፈስ ቅዱስ በእምነት እንደሚወልደን እኮ proof የሚያደርግልን
ነፍሳችን ነፍሳችን በእምነት ምን አገኘ ይላል?
ልደትን አገኘ፣ born ሆነ፣ ተወለደ።
ልደትን አገኘ። ከዛ ደግሞ የዛን ጸጋ የዛን ጸጋ ያን ያገኘነውን ጸጋ ስጋችን
ስጋችን ደግሞ No, የዛን ጸጋ አይደለም የሚለው፣ አይደለም፣ አይደለም፣ እንደዛ አይደለም የሚለው።
the body also might okay የትኛውን ጸጋ ነው ታዲያ?
የዛን ጸጋ አይደለም የሚለው። እንደዛ አይደለም የሚለው። እንደዛ አይደለም የሚለው።
ሁለተኛ ልደት ነው? በውሃ ሲጠመቅ ሌላ ልደት ነው የሚያገኘው?
አይደለም። አይደለም፣ አይደለም። ጥምቀቱ አይደለም፣ ኧረ አይደለም።
ሌላ ልደት ነው የሚያገኘው ስጋ?
አንዴ አዳምጠኝ። እንደዛ አይደለም እያለ ያለው። ነጣጥሎ አላስቀመጠውም። ነጣጥሎ አላስቀመጠውም። ምን ብሎ ነው እየተናገረ ያለው? The soul having been born by በኋላ፣ አረ and እኮ ሁልጊዜ ለምሳሌ የቱ ጋር ነው ቆይ and የሚለው?
እንዴ and እያለ
ከና and የሚል የት አለ? የለም እኮ and።
Okay አንብበው፣ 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 ደግመህ አንብበው። And ብሎ እኮ እዛ ለያይቶ ነው የጀመረው። አሁን እኮ context ነው የምናወራው።
አይደለም። No, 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 no። አሁን እያወራን ያለ ነው ስለምንድን ነው? እዚህ ጋር ቆመን እየተነጋገርን ያለ ነው። አንዴ ቆይ፣ አንዴ እንቀጥል።
ይሄ እኮ ከላይ የመጣ እኮ ነው።
አንዴ I know፣ እያብራራ እያብራራን የመጣው so እንዴ እዚህኛው ጋር ሳይነጣጥለው እኔና ኧረ አንድ ጊዜ ቆይ።
እኮ ከላይ የመጣ ነው። እዛ ጋር And ብሎ እንትን ብሎታል። አሁን እዚህ ጋር ምን አለ? ከዛ ይሄንን The soul having been born, the soul having been born by faith።
እኛ እኮ ነገር አንዴ አዳምጠን፣ አንዴ አዳምጠን እሺ please፣ አንዴ እንደማመጥ ከናን። Okay, the soul have been born by faith ካለ በኋላ comma፣ comma ነው ያለው እዚህ ጋር፣ and አይደለም ያለው፣ comma፣ the body also might by the water partake of the grace። ምናችን ስጋችንም ደግሞ ተካፋይ ይሆናል። በምን? የእግዚአብሔርን ጸጋ ሲል የእግዚአብሔርን ጸጋ ነው። በምኑ ነው ተካፋይ የሚሆነው? በውሃው ጥምቀት። ቀጠለለና but if anyone wish to know why the grace is given by water። እንዲህ ታምናለህ? አንድ ሰው ምን ቢል፣ if anyone wish to know፣ ማንኛውም ሰው ማወቅ ቢፈልግ እንዴት የእግዚአብሔር ጸጋ በውሃው በኩል እንደሚሰጥ፣ which is የኛ የክርስቲያኖች አጽንኦት እዚህ ጋር ነው። የእግዚአብሔር ጸጋ በውሃው በኩል ይሰጣል ብለን ነው የምናምነው። Okay፣ ልቀጥለው አንዴ ከናን
የትኛው partake የሚያደርገው? የምኑን ጸጋውን እኮ በእምነት የተገኘውን ጸጋ እኮ ነው partake የሚያደርገው።
የእግዚአብሔር የልጅነትን ጸጋ፣ የልጅነት ጸጋ ነው ከኑ፣ ሌላ ጸጋ አይደለም።
በምንድን ነው የተገኘው?
እንቀጥለው አንዴ እናብራራ።
እሱ በምንድን ነው የተገኘው?
ከውሃና ከመንፈስ፣ ከውሃና ከመንፈስ፣ not only from the spirit.
የት አለ? እስኪ ከውሃና የእግዚአብሔር ልጅነት ከእግዚአብሔር ልጅነት በውሃ ነው የተገኘው የሚለው የቱ ጋር?
ከውሃና ከመንፈስ፣ ከውሃ ብቻ አላልኩኝም። ከናን አንዴ አዳምጠኝ። እስካሁን በጥሩ ሁኔታ ነው ስንወያይ የነበረው።
ከመንፈስ ከውሃ እኮ እና አይደለም፣ እኔ እያቋረጥኩ አይደለም።
ከመንፈስ ብቻ አይደለም። አንዴ አዳምጠኝ እሺ፣ አንዴ እንጨርሰው በቃ። Let the audience decide on this, please። Audience ኡ ልክ እንደኛው ይሰማል። አሁን abuse አንደራረግ please። በጣም በጥሩ ሁኔታ እየተወያየን ያለ ነው። እውነቱን ለመናገር comment ኡንም ልዘጋው እችላለሁ፣ ሰዎች ሀሳባቸውን ሰብስበው እንዲያዳምጡ፣ በሁለታችንም side ያሉት comment ኦች እንትን እንዲሉ comment ኡን ዘግቼ መደማመጥ እንችላለን። Guys፣ እኛ ሰው በውሃ ብቻ ይወለዳል አላልንም። በውሃ ብቻ ይወለዳል አላልንም። በመንፈስ ቅዱስ ብቻ ይወለዳል አላልንም። ቅድም ስጠቅስ ነበረ፣ አንትሽም ሰምቷል፣ ሌሎቹም ሰምቷል። ከውሃና ከመንፈስ ነው ያልነው። ከውሃና ከመንፈስ። Okay፣ እንቀጥላለን። ዮሐንስ 3ንም የጠቀሰው ለዛ ነው። ይህ የቤተክርስቲያን አባት if but ይላል። አሁን ዝም ብዬ ላንብበው በቀጥታ። But if anyone wish to know why the grace is given by water and not by different element, let him take up the divine, no, let him take up the divine scripture and he shall learn. ለምንድን ነው የእግዚአብሔር ጸጋ በውሃ የተሰጠው? ለምን በሌሎች element አልተሰጠም ቢል let him take up፣ መጽሐፍ ቅዱስን ያንሳ ነው፣ divine scripture። ከዛ ይማር፣ ይማር እንዴት በውሃው በኩል ከውሃና ከመንፈስ በዚህ ውሃ በተባለው element የእግዚአብሔር ጸጋ እንዴት ይገኛል ብሎ የሚጠይቅ ከሆነ መጽሐፍ ቅዱሱን ያንሳና ይማር። For water is ይላል፣ for water is a grand thing and noblest of the favor visible element of the world. Heaven ይልና ከዛስ heaven is dwelling place of angels, but the heaven are from the water. Even በስመ አብ፣ even heaven are from the water. The earth is the place of men, but the earth is from the water. Before the whole 6 days formation of things were made, the Spirit of God moved upon the face of the water. Genesis 1 Chapter 1 verse 2, the water was the beginning of the world. Jordan ዮርዳኖስ the beginning of the gospel tiding. ከዛስ for Israel deliverance from Pharaoh was through the sea, for the world deliverance from sin by the washing of water. Oh my goodness!
ሃሌሉያ።
Amazing.
ምን ተገኝቶ ነው? ያልሰማ ያመለጠኝ ነገር አለ እንዴ? አዲስ ነገር ሰማው እንዴ? ሀሌሉያ ምናምን እየሰማው ነው።
ኤፍሬም የመጣ መሰለ መሀል ላይ።
ስለምን እየተነተነ ነው? ስለ ውሃ እኮ ነው።
Amazing, amazing። Okay እንቀጥል። ከኑ ምንም እኔ የጨመርኩት ነገር የለም። I'm just reading። ከዛሳ እዚህ ጋር ምን ይላል መሰላችሁ? For the world deliverance፣ ዓለሙ ሁሉ deliverance ነፃ የመውጣት፣ deliverance from the sin።
እሺ አሁን ሀሳቡን ከላይ ያለውን ሀሳቡን ጨርሷል ልደት እሱ ጋር።
ቆይ ከነአን፣ ቆይ ከነአን፣ አንዴ ጨርስ፣ ጨርስ፣
አንዴ ልጨርስ።
እሺ ጨርስ፣ ችግር የለውም።
አንዴ ልጨርስ። For the world ዓለሙ ሁሉ ነፃ የወጣው deliverance from sins by the washing of the water with the word of Ephesus chapter 5 verse 2 of God, where the covenant is made with any, there is a water also after the flood of a covenant was made with Noah and a covenant for Israel from Mount of Sinai, but with the water and the scarlet wool, the hyssop in Hebrew chapter 9 verse Elias. Okay, Elias is taken up, but not apart from water. For first he crosses the Jordan, then in the chariot mount the heaven is first washed, the offers of incense. For Aaron first washed, then was made a high priest. For how could one who had not yet been purified by the water pray for the rest? That's my goodness, amazing. Also, a symbol of baptism, there was a laver set apart within the tabernacle. Okay, baptism is the end of the Old Testament and the beginning of the New. For it is the author was John, then who was none greater among them that are born of woman. The end he was the prophet. For all the prophets and the law were until John, but of the gospel history he was the first fruit, for it says, the beginning of the gospel of Jesus Christ. John came baptizing in the wilderness. You may mention Elias. ምንድን ነው የሚለው እዚህ ጋር? ይችኛዋ part ነው፣ ቴሽቤት ነው የሚለው፣ who was taken up
ቲቤት የሆነ ስም መሰለኝ። ስም ነገር
who was taken up into heaven, who was taken up into heaven. Yet all the prophets were admirable, but not greater than John. ከዮሐንስ መጥምቁ ማለት ነው። It's not I just dare to compare the prophet with the prophets, but their master and ours, the Lord Jesus, declared it: among them that are born of woman, there has not risen a greater than John on Matthew. He said, not among them that born of virgins, but out of woman. The comparison is between the greater servant and his fellow servant. But the preeminence and the grace of the Son is beyond comparison with the servants. Okay? Do you see how great a man God chose as the first minister of this grace? A man possessing nothing, a lover of, okay, things both sweeter and more salutary than honey, clothed with the garment of camel hairs, showing in himself. The Jeremiah was sanctified, but did not prophesy in the womb. John alone, while cried In the womb lived for and thought he has not with the eyes of the flesh knew his master by the Spirit, for since the grace of baptism was a great, it's required greatness in its founder also. My goodness, how ይህ በጣም የሚያስገርም ነው። በጣም የሚያስገርም ነገር ነው እየተናገረ ያለው። Okay.
Okay፣ በእምነት ልጅነት ይገኛል። ይሄንን ጸጋ ደግሞ በውሃ ስንጠመቅ እና
አንዴ እንዴ
12ኛው እናንብበው።
አንዴ ቆይ ከነዓን።
እዚህ ላይ አንድ
አንዴ for you go down
No, 12ን ከማንበብ በፊት ልደትሻ
reflection እንስጥና
Okay.
Okay፣ ተግባብተናል። ግን በእምነት ልጅነት እንደሚገኝ ያንን ጸጋ ደግሞ በውሃ ስንጠመቅ ለሰውነታችን ደግሞ ያንን ጸጋ እንደሚካፈል ተስማምተናል።
ቆይ አንዴ። ከነዓን፣ ቆይ አንዴ።
እግዚኦ ያስብላል ደግሞ አሁን ይሄ።
እ?
10 ላይ ሂድልኝ አንዴ፣ ልደት ቃል 10 ላይ ሂድልኝ አንዴ።
ተግባባን። ግን እዛ ከላይ ያነበብነውን
ቆይ እስኪ ምን ሆነ ነው እንዴ?
ከነዓን አንዴ ስማ፣ አንተ አትረብሻ።
If any man፣ ቆይ አንዴ።
እየሰማ
እስኪ አይ ሌሎቻችሁ እንትን ባትከፍቱ ጥሩ ነው። አሁን በሰላም እየተወያየን ልደት ጋር
ቆይ አንዴ።
ባትረብሹ ጥሩ ነው። ሌሎቻችሁ
ኧረ አንዴ ከነዓን፣ አሁንም ጠይቀ 10 ላይ ያልተጠመቀ
ሁላችሁ እንትናችሁን አትክፈቱ please። አንድ ሰው ጋር ነው ማውራት የምፈልገው። ልደት ጋር እያወራው ነው።
ይሄንን መልስልን አሰልቺ እንዳይሆን። If any man receive not baptism ያለ የትኛውን baptism ነው?
አይ baptism ከላይ ምን ብሎ ነው የጀመረው? Baptism ምን ብሎ ነው የጀመረው?
አንተ አሁን ብዙ አይነት baptism አለ ብለህናል። በቅዱስ ቄርሎስ ደግሞ ትምህርት፣ ቆይ አንዴ፣ if any man receive not baptism ያለው የትኛውን ጥምቀት ነው? ይሄኛውን ጥምቀት ያልተጠመቀ አይድንም ያለው የትኛውን ጥምቀት ነው?
Okay፣ ቁጥር 1 ላይ አንብብለት እስኪ ምናልባት ከገባው ቁጥር 1 ላይ አንብብለት።
አይ አንዴ የትኛውን ጥምቀት ነው?
No, አይ ቁጥር 1 ላይ አንብብለት፣ ራሱ ይመልስልሃል። መሄድ አለብን።
ኧረ ራስህ ችግር የለውም።
No, ራሱ ከቄርሎስ ነው እያነበብን ያለ ነው።
የትኛውን
ቄርሎስ ይመልስልህ። ከፍ ብለህ አንብብለት። ቁጥር 1 ላይ ጀምርለት ልደት።
ከነዓን ምን ሆነሃል?
ቄርሎስን ነው እያነበብን ያለ ነው።
ኧረ መልስ ምንድን ነው?
አይ ቆይ ልደት፣ እያነበብን ያለ ነው ቄርሎስን ስለሆነ ከቄርሎስ contextual
የትኛውን ጥምቀት እኮ ቄርሎስ ላይ ነኝ ያለሁት። 10 ላይ የትኛውን ጥምቀት ነው? By the way እዚሁ ደግሞ የ martyrdom
እኮ contextually ነው የምመልስልህ። Contextually ነው የምመልስልህ። ስለ ቄርሎስ ነው አይደል? ምን እያለ ነው እያልከኝ ነው አይደል?
10ኛው እሺ ቆይ አንዴ ስማ።
የራሴን አይደለም የምመልስ። ቆይ ጠየቀኝ መሰለኝ አይደል እንዴ? ጠየቀኝ። ከጠየቀኝ በኋላ ምን ታደርጋለህ? Mute ታደርግና ታዳምጠኛለህ።
ላይ Martyrdom ወይም ደግሞ የሰማዕታትን ጥምቀት አሳይሃለሁ እዚሁ ላይ፣ የሰማዕታት ጥምቀት ያለውን ማለት ነው፣ የደም ጥምቀት የሚባለውን።
አለበለዚያ
እዚህ ጋር ግን መጀመሪያ ላይ if any man receive not baptism አለ።
አውርተናል እሱን።
ቆይ እኮ እሱን ችግር የለውም። If any man receive not baptism ያለው የትኛውን ነው? የመንፈሱን ጥምቀት ነው? የውሃውን ጥምቀት ነው? አንዱ ምረጥልኝ።
Okay፣ በጣም ጥሩ። ልደት ቁጥር 1 ላይ አውጣለትና ልመልስለት። ቁጥር 1 ወደ ላይ ሄድ።
አይ አንተ ቆይ፣ ቁጥር 1 ጋር ከመሄዴ በፊት የትኛው ነው?
ቁጥር 1 ላይ አሁን ቁጥር ኧረ እባክህን brother ቆይ አልመርጥልህም።
ዝም ብለህ አንዱ ምረጥልኝ። Section ኑ ሌላ ነው።
መልስ መመልስልህ ከዛ ነው። ቆይ እባክህን section ኑ እዛው ላይ ነው።
10ኛውን section
Catechetical lecture lecture 3 ላይ ነው። ልደት አንድ ጊዜ scroll አድርግልኝ ቁጥር 1 ላይ ልመልስለት።
መመለስ ስላልፈለግክ ነው።
አይ ለምንድን ነው ከራስ
እየመለስኩልህ ነው እኮ፣ ልመልስልህ እኮ ነው ያልኩህ። ቁጥር 1 ላይ ልደት
የትኛውን ነው? የትኛውን ነው? የውሃውን ጥምቀት ነው ወይስ የመንፈስ ቅዱሱን ጥምቀት ነው? አንዱ ምረጥልኝ።
ኧረ በእናትህ አሁን ቆይ ልመልስልህ ነው አይደል የምትፈልገው?
እሺ።
በቃ እንድመልስልህ ከፈለክ እዛው ላይ ቁጥር 1 ላይ okay። Or do you not know, or we who are baptized into Christ Jesus were baptized into death? We buried therefore with him by our baptism into death እያለ ይቀጥል።
ከሞቱ ጋር እሺ፣ ከሞቱ ጋር አንድ የሆንበት፣ እሺ፣ ከሞቱ ጋር አንድ የሆንበት፣ ከክርስቶስ ጋር አንድ የሆንበት ጥምቀት የትኛው ነው አለ።
አንድ ጊዜ
Our baptism ያለው የትኛው ነው?
እሺ እንድመልስልህ ነው አይደል የምትፈልገው?
የውሃውን ነው ወይስ የመንፈስ ቅዱሱን ንገረኝ።
እንድመልስልህ ነው አይደል የምትፈልገው?
በቃ mute አድርግ። እኔ የትኛውን ጥምቀት አሁን አንተ ያነሳኸውን ከሞቱ ጋር አንዴ ራስህ ላሳየህ።
እንድመልስልህ ከፈለግ አሁን mute አድርግሽ። አሁን ዝም ብለህ
መልስ የለህም። 12 ላይ ሂድልኝ ልደት።
መልስ አለኝ። እንዴት ነው የለህም ብሎ አሁን እኮ አንተ እየረበሽክ መልስ የለህም ብሎ ይኸውልህ
በቃ ምንም የውሃው ይሁን የምን ይሁን አለ 12 ላይ ሂድልኝ። በቃ የትኛው እንደሆነ እንኳን መናገር አትችልም።
ላንብብላችሁ ላንብብላችሁ።
Baptism ምንድን ነው? ቆይ baptism twofold ነው አይደል?
ስለዚህ twofold ማለት ምን ማለት ነው? ሁለትነት ያለው።
ሁለትነት ያለው።
ሁለትነት ያለው ማለት
ሁለትነት ያለው ነው። እንግዲህ ሶስትነት ያለው አለም ሁለትነት ያለው ማለት ነው።
Function
ቀላል አማርኛ መሰለኝ የተጠቀምኩት።
እኮ
ሁለትነት ያለው አሁን ለምሳሌ twofold ለምሳሌ ላሳይ።
ልመልስልህ፣ ቆይ ለምሳሌ ችግር
Christ አሁን የክርስቶስ ባህሪ twofold ነው።
ኧረ በስመ አብ ምን ሆነህ?
የክርስቶስ ባህሪ twofold ነው።
አይደለም አይደለም አይደለም። ቅዱስ ቄርሎስ not twofold ይላል።
የክርስቶስ ባህሪ
እሱን ተወው፣ እሱ ላይ አልገባልህም። እሱ ላይ ከገባሁልህ
Twofold ነው። የክርስቶስ ባህሪ twofold መሆኑን አሳያለሁ ከፈለግ።
አንዴ አንዴ mute አድርገው።
የክርስቶስ ባህሪ twofold
ቆይ የክርስቶስ ባህሪን ተወው።
ኧረ ስለ ክርስቶስ ባህሪ ጋር
ናቲሻ
ለምሳሌ
ምንድን ነው?
ማቲሻ ናቲ እናንብበው አንድ ጊዜ
ምሳሌ ነው እየሰጠሁት ያለው። ምንድን ነው twofold አለኝ።
ቆይ ቆይ እሺ ልደትሻ ቆይ ምን አለ መሰለህ ልደትሻ baptism twofold ነው አለ።
እናንብበው አንዴ እናንብበው።
ለምሳሌ እንዲህ እያልክ ከሆነ ለምሳሌ የሰው ልጅ ትላለህ አንድ ሰው ነፍስም ስጋም አለው ካልክ okay፣ በዛ ወይ እንስማማለን። ጥምቀትም ነፍስንም ስጋንም ያነጻል፣ ይቀድሳል፣ ልጅነትን ይሰጣል ካልክ እንስማማለን። የቱ ጥምቀት ግን? አንዱ ጥምቀት የትኛው? ከውሃና ከመንፈስ ቅዱስ ያ ጥምቀት አሁን አንተ እያደረግክ ያለኸው አንተ እያደረግክ ቅድም
ቅድም ምንድን አልኩኝ? ቅድም ስጀምር ምንድን ነው ያልኩት? ልደት ቅድም ስጀምር ያልኩህን ኧረ በስመ አብ ይሄ ልጅ ጋር ወይ አታስወራ ወይ አታወራ።
ልደት አይደለም። ምን መሰለ ናቲ ያነሳውን ሀሳብ እኔ totally የምደግፈው ሀሳብ ነው። ከናኒ አንተንም ለመረዳት ብዬ ወደ ላይ ሄድኩ። አንዱ ጥምቀት ከውሃና ከመንፈስ የምንወለደው ጥምቀት ነው እንጂ የሆነ የውሃ ጥምቀት ለብቻ፣ የመንፈስ ጥምቀት ለብቻ፣ የመንፈስን የሚቀድሰው ሌላ ጥምቀት፣ ስጋን የሚቀድሰው ሌላ ጥምቀት ሆኖ አይደለም። ያ ከውሃና ከመንፈስ የምንጠመቀው ጥምቀት ነፍሳችንንም ስጋችንም የሚቀድስ ነው አለና መንፈስ ቅዱስ ነፍሳችንን ያትመዋል አለ።
እኔ ምን አልኩኝ?
So ግን አንዱ ጥምቀት ነው፣ ግን አንድ ጥምቀት ነው አለ።
እኔ ምን አልኩኝ? ቅድም ስጀምር ምንድን ነው ያልኩህ? ልደት ቆይ አሁን አንድ ልጁ ስለማያስወራኝ ነው። ቅድም ስጀምር ምንድን ነው ያልኩህ? ጥምቀት generally ስናየው ከእምነት ነው የሚጀምረው። ቄርሎስ እንደዛ አይደል ያደረገው? ከእምነት የሚጀምር ነው። ስናምን ነው የሚጀምረው ጥምቀት። ከላይ ስንጀምር ነው፣ ከመጀመሪያው ስንጀምር። ቄርሎስ ምንድን ነው ያለው? ጥምቀት ምንድን ነው ያደረገው? Twofold አደረገው። የመንፈሱን በእምነት ይጀምራል አለ። ከእምነት ነው የሚጀምር ጥምቀት። Generally the big picture ነው ጥምቀት ማለት the big picture ነው። ከእምነት የሚጀምር ነው። ስናምን ከምን ይጀምራል? ከመንፈስ ቅዱስ በመጠመቅ ይጀምራል። ከዛስ ከመንፈስ ቅዱስ ልባችን sprinkle በመደረግ ይጀምራል። ከዛ ወደ ውሃው እንገባለን። ወደ ውሃው ስንገባ ምን አለ? ይሄንን ሰውነታችን ደግሞ cleanness ን ይቀበላል አለ። Okay ይሄንን ደግሞ ጸጋን ይካፈላል ወደ ውሃው ስንገባ አለ። የሚካፈለው ጸጋ ግን ሌላ አይደለም፣ ሌላ አዲስ ጸጋ አይደለም። ያን የተቀበልነውን በነፍሳችን ያለውን ምን ይሆናል? Elucidate ያደርገዋል ወደ ሰውነታችን። ያንን ነው እያብራራ ያለው።
No, no.
እኔም የተናገርኩት ይህንን ነው።
እናንብበው። ለምሳሌ no, እንደዛ አይደለም የተናገረው።
No, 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 no.
እንደዛ አይደለም ያለው።
Manifest ያደርገዋል። እንደዛ ነው የተናገረው።
አይደለም፣ እንደዛ አይደለም፣ እንደዛ አይደለም ያለው።
Okay ከፍ ብለህ አንብበው። በእምነት ልጅነትን ታገኛላችሁ አይልም?
አንዴ አንዴ No, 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 አንዴ እንደዛ አይደለም ያለው። እሱ ጋር ረጅም ሰዓት አንብበን መጣን።
በእምነት ልጅነትን
እሱ ጋር ረጅም ሰዓት ነው ቆይተን የመጣ ነው። እኔ አሁን አዳምጫለሁ ከናን አይደል?
No, አልቆየንም፣ አልቆየንም።
No, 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 አንዴ አንዴ ቆይ ከናን እኔን አስወራኝ።
በእምነት ልጅነትን ታገኛላችሁ የሚለውን አልቆየንም።
አንተ ደግሞ እኔን አስወራኛ ከናን ደግሞ አንተ እኔን አስወራኝ።
Okay.
እኔን ደግሞ አስወራኝ። አሁን አዳመጥኩ። 12ን እናንብበው። ሀሳቡ እየተብራራ ስለሆነ የመጣው okay። ቁጥር 12 ላይ እንደዚህ ይላል፣ for you go down into the water አለ። ወደ ውሃ ውስጥ በምትገቡ ሰዓት ላይ bearing your sin ኃጢአታችንን ተሸክመን ወደ ውሃ ውስጥ በምንገባ ሰዓት ላይ ማለት ነው። ይኸው for you go down into the water bearing your sins, but the invocation of grace having sealed your soul, having sealed your soul, suffers you not afterward to be swallowed by the terrible dragon. Having go down dead in sins, you came up quickened in righteousness. For if you been united with the likeness of the Savior's dead, ጳውሎስ እንደተናገረ ከሞቱ ጋር እንዳለ you shall also be deemed worthy of his resurrection. For Jesus took up him in the sin of the world and died, that by putting the sin to the death he might rise again in righteousness. Also by going down into the water and being in a manner buried in the water as he was in the rock, art raised again walking in newness of life.
እኛም ወደ ውሃው፣ for we go down into the water፣ ወደ ውሃው ኃጢአታችንን ተሸክመን በምንወጣ ሰዓት ላይ by the invocation of grace፣ ጸጋውን በምናገኝበት ጸሎት ነው invocation ኑ አይደለ? ጸጋውን በሚያሰጠው ውሃው ዝም ብሎ ብቻውን አይደለማ። Having sealed your soul፣ ነፍሳችንን አትሞት፣ suffers you ይላል። ምን suffers you not afterward to be swallowed፣ ወደ ውሃ ውስጥ በምትገባ ሰዓት ነው force ያፍንሃል። By terrible dragon, having gone down dead in sin፣ ለኃጢአታችን እንሞታለን። You came up quickened እና ከውሃው ደግሞ እንወጣለን። ምን ብለን? ጻድቅ ሆነን፣ ተቀድሰን፣ ነጽተን። ስለ ውሃ ነው እያወራ ያለው፣ invoke ስለተደረገው በጸጋ invoke፣ በእግዚአብሔር ጸጋ ስለተጸለየበት ስለዛ ውሃ ነው የሚያወራው። For you been united፣ ህብረት ይኖረናል፣ with likeness of፣ ልክ እንደ ክርስቶስ ሞትና ትንሣኤ ጸሎት በተደረገበት ውሃ ወደ ውስጥ ገብተን በምንወጣ ሰዓት ላይ፣ which is clearly ይሄ ጥምቀት ለድህነት፣ አምኖ ሰው ሲጠመቅ ለድህነት የሚሆነውን ትምህርት ነው clearly እያስቀመጠ ያለው። ዳውት አለ እዚህ ጋር ከና እድሉን ልስጥ።
በጣም ጥሩ። አሁንም ቅድም ጀምሮ እኔ ያልኩትን ነው የደገመው። ከላይ ነው context ኡን የምንጀምረው። Baptism twofold ነው። አዎ ጥምቀት አንድ ነው። ነገር ግን ደግሞ twofold ነው። Twofold ነው ማለት ምንድን ነው? የሰው ልጅ ነፍስ twofold እንደሆነው ሁሉ ማለት ነው። ይህን ደግሞ ኢራኔስም ይደግመዋል። እንደዚሁም ደግሞ ጆን ደማስከስ ይደግመዋል። ቄርሎስ ዘኢየሩሳሌም ይደግመዋል። ይሄ twofold መሆኑን ማለት ነው። Baptism ለነፍሳችን የመንፈስ ቅዱስ ጥምቀት ነው። እሱ በእምነት የሚገኝ መሆኑን ቄርሎስ ዘኢየሩሳሌም እዚህ ጋር ተናግሮታል። እሱ በእምነት የሚገኝ ነው። ከዛ ያንን ጸጋ ግን ሌላ አዲስ ጸጋ አይደለም የምንቀበለው። መጽሐፍ ቅዱስ ሌላ አዲስ ጸጋ አይደለም የሚለው። ያም ጸጋ ቆይ፣ አረ ስንት ሰው ነው እየከፈተ የሚያወራ? ባወራ ቁጥር ገና አፌን ስከፍት አንድ ሰው ይወራና አፌን ይለኛል። Okay፣ ያም ጸጋ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር እየተጠባበቅን ብሎ እንደሚናገረው ይሄው ራሱ በእምነት የተወለድንበት ጸጋ፣ ከመንፈስ ቅዱስ ነፍሳችን የተወለደበት ጸጋ በእምነት፣ ቄርሎስ ዘኢየሩሳሌም ቁጥር 4 ላይ እዚሁ Catechetical Lecture ኡ ላይ 3:4 ላይ የተናገረው በእምነት፣ ቆይ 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 አንድ ጊዜ ልጨርስ።
ተርጉሙ እዚህ ጋር እንደዚህ አድርገን
እሺ፣ እዚሁ ጋር የተናገረውን ቄርሎስ ዘኢየሩሳሌም የተናገረው ያው ጸጋ የዳንበት፣ ከእግዚአብሔር የተወለድንበት፣ በእምነት በኩል የተወለድንበት፣ መንፈሳችን የተወለደበት፣ ከመንፈስ ቅዱስ የተወለድንበት ጸጋ ነው ለነፍሳችን ለስጋችን ደግሞ የሚተላለፈው። ያ ስንጠመቅ of course አዎ ስንጠመቅ ያ ለስጋችን ምን ይሆናል? Manifest ይሆናል። ወደ ያንን እንካፈላለን ነው የሚለው። Partake ነው የሚለው እሱ ራሱ። Partake እናደርጋለን። የትኛውን ነው partake የምናደርገው? Already exist ካላረገ እኮ partake አናደርግም። Exist ያደረገን ጸጋ ነው partake የምናደርገው።
ሁለት አደረግከው።
Exist ያደረገው ደግሞ በነፍስ በእምነት ከመንፈስ ቅዱስ የተወለድን ስለሆንን ነው።
አንተ Okay፣ በጣም ጥሩ።
Okay፣ ጨርሻለሁ።
እዚህ ጋር ቅድም ናቲም በጣም ሲናገር ነበረ እና okay፣ እሺ ዲያቆን ቀጥል ቀጥል ዲያቆን።
እዚህ ላይ ሀሳብ ለመስጠት ያክል ምንድነው ቅዱስ ቄርሎስ እያወራ ያለው በዚህ በውሃ ውስጥ በውሃ በጥምቀት ውስጥ የሚከናወነውን ነገሮችን ነው እንጂ የሆነ ለብቻ ከፍሎ or በእምነት እንደዚህ የተደረገ ከዛ በኋላ ደግሞ በውሃ ጥምቀት እንደዚህ የሚደረግ እያለ እየከፈለ አይደለም። ከነአን እዛው በውሃ ውስጥ ሰው ሲጠመቅ ሲጀመር በነገራችን ላይ በነፍሱ ከነጻ በኋላ ኃጢአትን ይዞ እንዴት ይወርዳል ወደ ውሃ ሲጀመር ማለት ነው። ኃጢአታችን ይዘን የወረድነውን ነው ያንን ትተን የምንነሳው እያለ ያለው ከላይ ካየው ማለት ነው። ማለት ማለት
ስለ ስጋችን ነው የሚያወራው። ስለ ስጋችን ነው የሚያወራው። ነፍሳችን ከመንፈስ ቅዱስ ተወልዶ እንዴት ኃጢአት ይኖርበታል? ኃጢአት ራሱ twofold ነው ይላል።
በነገራችን ላይ ከነአን በነገራችን ላይ ከነአን
አላለማ። አላለም።
አይልም።
ወደ ውሃው ጥምቀት ስንገባ ነው አይደለ?
አይልም። Okay, go ahead.
ነፍሳችንም ስጋችንም የሚቀደሰው ወደ ውሃው ጥምቀት በምንገባ ሰዓት ነው አይደል? ስጋችንም ነፍሳችንም የሚቀደሰው።
ነፍሳችን የሚቀደሰው በእምነት ከመንፈስ ቅዱስ በመወለድ ነው።
No፣ አይደለም፣ እንደዛ አይደለም። አይ ሀሳቡን አላገኘሁም፣ ለዛ ነው።
Okay፣ የት አለ እስኪ አይደለም ያልክበት የት አግኝተው?
Okay፣ በጣም ጥሩ። Yeah፣ ምንድን ነው የሚለው እዚህ ጋር?
እዛው
For you go down into the water፣ ያው ወደ ውሃው በምትገባበት ሰዓት ላይ Bearing your sin፣ ምንን ተሸክመን ወደ ውሃ የምትገባው ከና?
እሱን እኮ መጀመሪያ ተናግሮታል። ሰውነታችን በውሃ ሲጠመቅ ይሄንን ጸጋ ይካፈላል ይላል።
እሱን አይደለም የጠየቅኩ ያለ ከኑ አንዴ የተግባባን እንሂድ። ይኸውልህ፣ ወደ ውሃው ውስጥ በምንገባ ሰዓት ላይ ምን ተሸክመን ነው ወደ ውሃ የምንገባው እያለ ነው።
አራተኛው ላይ በውሃው ስንጠመቅ የሰውነታችንን አይልም።
ኧረ ቆይ አንድ ጊዜ።
ቆይ ቆይ፣ አይደለም፣ በ context ኡ ነው የምናወራው። ለምንድን ነው ከ context ኡ መውጣት የፈለክበት ምክንያት ለምንድን ነው?
ከናን፣ አንተ ያልከውን ላስተካክል ነው።
ከ context ኡ ለምን መውጣት ፈለክ? ቁጥር 4 ላይ ይናገራል። ከ context ኡ አንወጣም።
አልወጣውም። አንዴ አዳምጠኝ።
በቃ ከቁጥር 4 context ጋር ነው ማወራ።
አረ እስካሁን በስነ ስርዓት ነበር እያወራን የነበረው። አንዴ እንደማመጥ please። በስነ ስርዓት ነው እያወራን የነበረው። እንደማመጥ። ምን አልከኝ መሰለህ አንተ? ይኸውልህ፣ አንተ ምን ብለህ ተናገርክ መሰለህ? ወደ ውሃው ጥምቀት ከመግባቱ በፊት ነው ወይ ነፍሱ የሚቀደሰው ብለን ጠየቅን። አዎ አልክ። ቄርሎስ ደግሞ እንደዛ እያለ አይደለም ያለው። ወደ ውሃው ጥምቀት በምትገባ ሰዓት ላይ ነው ነፍስህም ስጋህም፣ ነፍስህም በመንፈስ ቅዱስ clean፣ ነፍስህ በመንፈስ ቅዱስ seal የምትደረገው፣ ስጋህም በውሃው የሚነጻው።
እስኪ አንብበው እስኪ፣ እንደዛ ያለበትን አንብበው።
ቆያ እኮ ይኸው ላነብልህ እኮ ነው እኮ፣ አንዴ ቆይ አዳምጠኛ።
አንብበው እስኪ። Go ahead.
ወደ ውሃ ጥምቀት ከመግባት በፊት በነፍስህም በስጋህም የምታነጻው ምንም ነገር የለም። በእምነት ወደ ውሃው ጥምቀት በምትገባበት ሰዓት ላይ ነፍስህን መንፈስ ቅዱስ seal ያደርጋታል። ስጋህን ደግሞ ማን ያነጻዋል? ውሃው ያነጻሃል። Still ይሄ የሚከናወነው ወደ ውሃው ጥምቀት በምትገባበት ሰዓት ላይ ነው።
ስጋህን ውሃው ያነጻዋል አይደለም። ያንኑ ጸጋ ነው የምትካፈለው ያገኘኸውን በውሃ ስትጠመቅ።
ይኸው ምንድን ነው የሚለው? ና ይሄው ና እንዴ፣ እንደዛማ ስጋህንማ ውሃው ያነጻሃል።
ሲጀመር የት አለ እንደዛ የሚለው? እስኪ በውሃው ስትገባ ነው ነፍስህ የምትነጻው ያለበት የቱ ጋር ነው? አንደኛ። ሁለተኛ ደግሞ ስጋህን ራሱ የሚያነጻው
አንዴ ና ና ና ና፣ ይሄ ምን ይላል? The water ምን ይላል? ምን ይላል? The water?
The water, okay፣ ውሃው በራሱ ኃይል ነው የሚያነጻው ወይንስ ከመንፈስ ቅዱስ?
አንዴ አዳምጠኝ ቆይ። The water cleanse the body ይላል አይልም?
Okay፣ እዛው ጋር ምን ይላል? ቆይ ቆይ፣ እዛው ጋር ዝቅ በል።
Soul ይላል።
Okay፣ እንደዛ ካለ በኋላ ቀጥሎ ምን ይላል? ቀጥሎ Don't think of the bare element ይላል አይልም?
አነበብኩልህ። እሱኛው part ጋር አይደለም እንደዛ የሚለው።
እዛው ጋር ነው። ቀጥሎ እሺ፣ ቀጥል አንብበው።
እዚህ part ላይ ነው ያለው። No።
አዎ፣ እዛው ጋር።
የተነጋገርነው part ነበር። አንዴ እንደማመጥ please። አሰልቺ ሆነ። ካልተደማመጥን አሰልቺ ነው የሚሆነው።
በጣም ተርጉሞ ቢያልፍ መልካም ነው።
አይ በቃ
ለምንድነው የማተረጉመው?
በቃ እኛው ራሳችን እንማማር። አሰልቺ አደረግከው። በቃ
ችግር የለውም። እያወራን እኮ ነው፣ እየተደማመጥን እያወራን ነው። ልደት።
እየተደማመጥን አይደለም። እኔ አሰልቺ ሆነ በጣም፣ ማለት እስካሁን በስንት ሰዓት ነበር የምናወራው? አሰልቺ አደረግከው።
No. እንዴ፣ እኔ በሰላም እያወራው ነው።
ውይይቱ ሊሰለች ሆነ። አይደለም፣ እንድናወራ እድሉን አልሰጥም። አታዳምጥም። አታዳምጡኝም ትላለህ። ማታዳምጠው አንተ ነህ።
እሺ፣ እኔ ይኸው mute አደረኩኝ።
ደጋግመን ማንበብ አይጠበቅብንም። ሀሳቡ እየተናገረ ያለው ምንድን ነው? ወደ ውሃ ጥምቀት ከመግባት በፊት በመንፈስ ቅዱስ ተነጥሎ፣ ከውሃው ጥምቀት ተነጥሎ መንፈስ ቅዱስ ለብቻው የአንተን ነፍስ የሚቀድስበት መንገድ አይደለም እየተናገረ ያለው። ጌታ እንደተናገረ ጥምቀቱ ከውሃና ከመንፈስ ነው፣ የተለየ አይደለም። ያ ውሃ ከመንፈስ ቅዱስ የተለየ አይደለም። መንፈስ ቅዱስም ከውሃው የተለየ አይደለም። አንድ ላይ ነው እየሰራ ያለው። ውሃው ጥምቀቱ just ዝም ብሎ ውሃ ብቻ አይደለም፣ ከመንፈስ ቅዱስ የሆነ ነው። ስለዚህ ይህንን ሲያብራራ baptism ብሎ እኮ ነው ከላይ የጀመረው። ስለ ውሃ ጥምቀት ነው እኮ ከላይ እያብራራ ሲመጣ ስለ ውሃ ጥምቀት ነው። ወደ ውሃው ስንቀበር እንዴ ሮሜ 6ን እኮ ነው እያብራራ ያለው ከላይ ጀምሮ። Meaning ስለ ውሃ ጥምቀት ነው እያወራ የነበረው። ስለ ውሃ ጥምቀት ነው እያወራ የነበረው። መጣ መጣና እያብራራልን መጣ። መንፈሱ ማለት spirit seal the soul አለ። Water cleanse the body፣ ውሃው ስጋችንን ያነጻዋል አለ፣ ያነጻዋል። መንፈስ ቅዱስ ደግሞ ነፍሳችንን ያትመዋል አለ። ይሄ የሚሆነው ምን ላይ ነው? ምን ጊዜ ነው ይሄ የሚሆነው? When we go down into the water፣ ወደ ውሃ ውስጥ አምነን በምንገባ ሰዓት ላይ። Because መጀመሪያው chapter ላይ ምን ብሎ ነው የሚናገረው? አሁን baptism ብሎ ሮሜ 6 ቁጥር 3 4 ያለውን ሲያብራራ "Or do you not know that all we who were baptized into Christ Jesus were baptized into his death? Were buried therefore with him by our baptism into death." በጥምቀት ከእርሱ ጋር እንቀበራለን እያለ እየተናገረ ያለው ወደ ውሃው ጥምቀት ወደ ውስጥ ከመቀበር አስቀድሞ ነፍስህ በመንፈስ ቅዱስ ትታተማለች እያለ አይደለም። አምነ።
አምነህ ወደ ውሃው ውስጥ በምትገባ ሰዓት ላይ ምን ትሆናለህ ነው እያለ። ነፍስ በመንፈስ ቅዱስ ትታተማለች፣ ስጋ ደግሞ ምን ይላል እያለ ነው? ይቀደሳል እያለ ነው። ለዛ እኮ ነው 12 ላይ እንደዚህ ይላል፣ for you go down into the water፣ ወደ ውሃ ውስጥ በምትገባ ሰዓት ላይ bearing your sin፣ ኃጢአትን ተሸክመህ ነው ወደ ውሃ ውስጥ የምትገባው እንጂ ኃጢአትን አጽድተህ አይደለም ወደ ውሃ የምትገባው። ከነ ኃጢአትህ ነው ወደ ውሃ ውስጥ የምትገባው። For you go down into the water bearing your sin፣ ኃጢአትህን ተሸክመህ ነው ወደ ውሃ ውስጥ የምትገባው አለ። But the invocation of grace፣ በጸጋ በተሞላው ጸሎት ማለት ነው። Having sealed your soul፣ ነፍስህን ያትማታል። Suffers you not after to be swallowed by the terrible dragon ካለ በኋላ having go down dead in sins፣ ወደ ውሃ ውስጥ በምትገባ ሰዓት ላይ ለኃጢአት ትሞታለህ አለ። ለኃጢአት ትሞታለህ። You came up quickened in the righteousness፣ ከዛ ስትወጣ ግን ጻድቅ ሆነህ ትወጣለህ። ለምንድነው ጻድቅ ሆነህ የምትወጣው? አስቀድመህ already በነፍስህ ጸድቀህ ከሆነ ወደ ውሃ ውስጥ የምትገባው ስትወጣ righteous ሆነህ መውጣት አትችልም። Righteous ሆነህ መውጣት አትችልም። ለዛ እኮ ነው having sealed your soul ይላል። ቀጣዩ ወደ ውሃ ውስጥ ከገባ በኋላ ምንድን ነው የሚሆነው? ነፍስ በመንፈስ ቅዱስ ምን ትላለች? ትታተማል። Still የውሃው ጥምቀት የሚሰራው በመንፈስ ቅዱስ ነው። ከመንፈስ ቅዱስ ተለይቶ ወደ ውሃ ውስጥ ብትገባ ታፍነህ ትሞታታለህ እንጂ ምንም የምታመጣው ነገር የለም። በዛ ውሃ ላይ አለ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 2 ላይ ያለውን ሲናገር የእግዚአብሔር መንፈስ በውሃው ላይ ነበረ እንዳለ በምንጠመቀው ውሃ ላይ የእግዚአብሔር መንፈስ አለ። በምንጠመቀው ውሃ ላይ የእግዚአብሔር መንፈስ አለ። ስለዚህ ወደ ውሃ ውስጥ በምንገባ ሰዓት ላይ በእግዚአብሔር መንፈስ ወደ ተሞላው ውሃ ነው የምንገባው በጸሎቱ። ያ ውሃ ደግሞ በእግዚአብሔር መንፈስ ሊሞላ የሚችለው በ invocation ኑ ነው። በ invocation ኑ ነው። Invoke በምናደርግ ሰዓት ላይ ያ ውሃ በእግዚአብሔር መንፈስ ይሞላል። ልክ the moment በእግዚአብሔር መንፈስ ከተሞላ በኋላ ያ ውሃ ወደዛ ውሃ ውስጥ ትጨመራለህ፣ ወደ ውስጥ ያስገባዋል። Bearing your sin፣ ኃጢአትን ተሸክመህ በመንፈስ ቅዱስ ወደ ተሞላው ውሃ ውስጥ ስትገባ ከነ ኃጢአትህ ዛን ሰዓት ላይ swallowed ትዋጣለህ፣ ያፍንሃል። Death ነው የሚታይ because you are dead፣ confess እያደረክ ነው እሱን። ከዛ ውስጥ ስትወጣ ግን righteous ሆነህ ትወጣለህ። ለምን? በመንፈስ ቅዱስ በተሞላው ውሃ ስለሆነ እየተጠመክ ያለው። ከዛ ውስጥ ስትወጣ ጻድቅ ሆነህ ነው የምትወጣው። የዛን ሰዓት ላይ መንፈስ ቅዱስ ምን ብለህ ታምናለህ? መንፈስህን አታያትም እንግዲህ አይደለ? ነፍስ አትታይም። ግን በእምነት our souls being born by faith መንፈስ ቅዱስ ያን እንደሚሰራው እናምናለን። ስጋችን ደግሞ ወደ ውሃ ውስጥ ገብቶ ስለወጣ feel ም ስላደረግነው clean እንደሆንን ደግሞ still እናምናለን። የዛን ሰዓት ላይ grace ኡን እንቀበላለን ነው። እዚህ ላይ ዳውት አለ ከና?
አዎ አለ። ይሄንን ሙሉ በሙሉ ኦሪገን ይቃወማል። Commentary on Gospel of John 6 ላይ፣ እንደዚሁም ደግሞ አምብሮስ እንትኑ ላይ On the Holy Spirit book 1 chapter 6 number 76 ከ76 ላይ ሙሉ በሙሉ ነው የሚቃወመው። መንፈስ ቅዱስና ውሃው አንድ አይደሉም። እዚሁ ጋር እንኳን እዚሁ ጋር Cyril the Jerusalem ላይ እዚሁ ምሳሌ የሰጠን ማንን ነው? Acts 10:48 ቆርኔሌዎስን ነው። ቆርኔሌዎስ ቀድሞ በመንፈስ ቅዱስ ውሃ ከመንፈስ ቅዱስ መወለዱን ምሳሌ አድርጎ ነው ይህንን የተናገረው። ቆርኔሌዎስ በውሃው ውስጥ አይደለም የመንፈስ ቅዱስ እንትን ያገኘው፣ baptism ያገኘው።
እኔ
እዚሁ ጋር እዛው እኮ ነው። እዚሁ chapter 4 number 4 ላይ
ልደት
ይጨርስ እሱ።
የተናገረው ማንን ምሳሌ አድርጎ ነው? ቆርኔሌዎስን ምሳሌ አድርጎ ነፍሳችን ከመንፈስ ቅዱስ ይወለዳል ብሎ ቀድሞ ነፍሳችን እንደሚወለድ አስቀድሞ ነው የተናገረው። Okay፣ ከዛ በኋላ ነው ወደ ውሃው ደግሞ ያንን ያገኘነውን ጸጋ ሰውነታችን ደግሞ እንዲካፈል partake እንዲያደርግ ነው የሚለው። Partake ማድረግ ማለት ያለን ነገር ነው፣ የሌለን ነገር አይደለም። Partake የምታደርገው ይሄን የተሰጠን ጸጋ ስንጠመቅ ምንና ሰውነታችን ምን ያደርጋል? ያንን ያገኘነውን ያንኑ ጸጋ የነበረን ጸጋ ሰውነታችን partake ያደርጋል። Symbol ነው ውሃው። ያንን symbol ስንፈጽም ያንን የ symbol የሆነውን ነገር ይህንን symbol መሆኑን ደግሞ ብዙ አባቶች ተናግረዋል። ምሳሌ ማቅረብ ስለምችል ማለት ነው። አሁን ለምሳሌ Basil the Great እንትኑ ላይ letter 29 ላይ፣ chapter 29 ላይ De Spiritu Sancto የሚለው ጽሁፉ ላይ chapter 29 ላይ ውሃው የነፍሳችን መንጻት ምሳሌ ነው ይላል። ይሄንን ስንፈጽም ምን እናገኛለን?
ነፍሳችን ያን ያገኘውን ጸጋ ስጋችን ሰውነታችን ይካፈላል ማለት ነው። Partake ያደርጋል ነው የሚለው። ስለዚህ ምንም ግልጽ ነው የተናገረው ሳይሪል ጀሩሳሌም ይሄንን ነው ማለት ነው። ከአንተ ጋር አይገናኝም ካልከው ጋር ማለት ነው።
ልደት ይቅርታ፣ ልደት ይቅርታ።
አንተ ያልከው ነገር የለም።
Okay ከኔ ነው ከከነአን ነው። አዳም ይሰማል ድምፄ?
አዎ ትሰማኛለህ። ግን ከናን ሲናገር እንትን አለ፣ partake የሚያደርገው ከናን ካነበብከው ምናልባት አልፈው ሊሆን ይችላል እና by the water ነው የሚለው። By the water partake of the grace ነው የሚለው። በውሃው ነው partake የምታደርገው ነው የሚለው። መጨረሻው statement by the water ነው የሚለው እንጂ No፣ አንተ እኮ መንፈስ ቅዱሱን activate ያደርጋል
እኔ ምን አልኩኝ?
ሀሳቡን ጨርስ ብዬ ነው። እኔ ረጅም ሰዓት ቁጭ ብሎ ስላዳመጠ እንዲህም እየተደማመጠ ማውራት ምንችል ከሆነ ልክ ነው። ይሰማል ድምፄ guys?
Maybe እኔ ግን በጣም over መዳረቁ የበዛ ይመሰለኝ ልደት።
ይሰማል ድምፄ? ተመልሻለሁ። አልሰማኋችሁም ነበረ።
ትሰማለህ ልደት፣ ትሰማለህ።
ትሰማለህ አሁን?
የከነአን ቅድም አንዲት ነገር ዲያቆን ቀጥል፣ ዲያቆን ቀጥል።
ማለት ይሄ በነገራችን ላይ ሀሳቡ ግልጽ ነው። ይሄንን ከታች ያብራራበት በጣም ብዙ ነገር ጠቅሶ ከውሃ ጋር ነው ያነጻጸረ እየተናገረ የነበረው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ይሄድና ኦሪት ዘፍጥረት ምዕራፍ 1:3 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ከፈጠረ በኋላ ምንድን ነው? በምድር ላይ ውሃ ነበረች። በዛ ላይ ደግሞ እግዚአብሔር መንፈስ በዛ ላይ ሰፍሮ ነበረ። ስለዚህ እግዚአብሔር መንፈስ በዛ ላይ ሰፍሮ ነበረ። ከዛ በኋላ ነው በነገራችን ላይ ሌሎች ተፈጥሮ ራሱ የተፈጠሩት፣ ህይወት ያላቸው የተፈጠሩት ማለት ነው። ከዛ አንጻር እያነጻጸረ ነው። የሰው ልጅም አሁን እኛ በአዲስ ኪዳንም እኛ ስንጠመቅ አዲስ ተፈጥሮ የምንለብሰው መቼ ነው? ወይም ደግሞ የምናገኘው ልክ ስንጠመቅ ነው። ይለፍና ያልፍና መጥቶ ማንን ጋር ያነጻጽራል? ከሙሴ ጋር ያነጻጽራል። ሙሴና ህዝበ እስራኤላውያን መቼ ነው የተሻገሩት? በባህር ኤርትራን ሲሻገሩ በምንድን ነው አለ? በውሃ። ውሃውን ያመጣል። Ark of Covenant ን ያመጣል። እንዲሁም አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያለውን በውሃ የዳንበት መርከብ የተዘጋጀው ያለውን ቃል በቃል እሱን ነው። አሁንም ውሃውን ነው የሚጠቅሰው። በነገራችን ላይ ድነቱ ከውሃ ነጥሎ አይደለም። ምን ያህል grace እንዳለው ውሃ ላይ እግዚአብሔር መንፈስ ቅዱስ እንዳለና ያንን ስራ እንዲሰራ እየተናገረ ነው ያለው። Completely በአዲስ ኪዳንም የአዲስ ተፈጥሮ የሆነ የጀመረበት ጌታችን ኢየሱስ ክርስቶስ ወንጌልን የጀመረበት በምንድን ነው? መጀመሪያ ተጠምቆ ከዛ በኋላ ነው ይሄው ለእኛ ፍጥረት ለሚሆነው ለአዲስ ለምንሆነው በዛ በኩል እሱ ጌታችን አስጀመረው። ይሄ ሁለቱንም እያነጻጸረ ያለው ከውሃ ለይቶ አይደለም። ያንን የውሃውን grace ን ጭምር ምን ያህል እንደሚሰጥ እያብራራ ነው። ስለዚህ በዛ ውስጥ አንድ ሰው ሲጠመቅ sealed የሚሆነው በነገራችን ላይ ቅድም ያየነው 12ን ሙሉን ስታነበው ነፍሳችንም እንትን ሲል የምትሆነው በውሃ ውስጥ ነው፣ ቃል በቃል የሚናገረው ማለት ነው። መጀመሪያ ኃጢአታችን ይዘን እንገባለን። ወዴት? ወደ ውሃ። ወደ ውሃ ከገባን በኋላ ከዛ ነው ስጋችን በውሃ ይነጻል። በዛ ውስጥ ደግሞ እግዚአብሔር መንፈስ ቅዱስ ስራውን ይሰራል። መታደስን የምንታደስበት በምንድን ነው? በመንፈስ ቅዱስ ነው። ያንን ስራ የሚሰራው በውሃ ውስጥ መንፈስ ቅዱስ ነው። Literally እኛ ውሃ ብቻ እያልን አይደለንም። በነገራችን ላይ ለብቻ ውሃ አይደለም። ስለዚህ እያልን ያለነው በውሃ በኩል በዛ ውስጥ እግዚአብሔር መንፈስ ቅዱስ ስራውን ይሰራል። Body ውን በነገራችን ላይ የሚቀድሰው ውሃው ብቻ አይደለም። ለብቻ body ውን ማንጻት የሚችለው ውሃ ብቻ አይደለም። ለብቻ ውሃ ብቻ ተብሎ ሳይሆን ውሃው ራሱ የተቀደሰ ውሃ ነው ማለት meaning Holy Spirit ያለበት ውሃ ነው እንጂ ዝም ብሎ ውሃ አይደለም። ዝም ብሎ ውሃማ ገብተህ ትወጣለህ እንጂ ምንም እንትን አይደለም። ስለዚህ ከዛ አንጻር ይታያል በሚለው ነው። ሰው ግን ግዴታ እንትን መሆን የለበትም ማለት ሀሳቡን ከተቀበለ ካናንም ያው ይቀበላል። ልደትም ያንን መደረግ አለበት ማለት ግዴታ መሆን የለበትም። በቃ ሀሳብን ገልጸሃል፣ ሀሳባችን ገልጸናል፣ እሱም ሀሳቡን ገልጸዋል። እንግዲህ ግዴታ ፍለጥ ቁረጥ አይሆንምና በዛ እንትን ብል መልካም ነው ብዬ አስባለሁ።
Okay፣ እንትን ልበልና ለዲያቆን መልስ ልስጥ። አሁን ላነሳው
ከናንዬ እኔ አንዴ ተናግሬ አንተ ብትሰጥ ደስ ይለኛል። እኔ ከይቅርታ
አዳም ቀጥል። ቆይ ከናን አንዴ አዳም ይናገር። ተራ በተራ እንዲሆን፣ ተራ በተራ እንዲሆን። አዳም ቀጥል።
ከዛ አንዱ
እኔ አወራ፣ ከናን አወራ፣ ዲያቆን አወራ፣ ከዛ አዳም፣ ከዛ ከናን።
እሺ። ቅዱስ አባታችን ቄርሎስ እየተናገሩ ያሉት መጀመሪያ ሰው ማለት ስጋም ነፍስም አንድ ላይ የሆነ ነገር ነው። ሰው ማለት ስጋም ነፍሱም አንድ ላይ የሆነ ነው። እሳቸው ሲያብራሩ incorporeal የሆነ part አለን። እኛ incorporeal የማይዳሰስ የማይጨበጥ፣ ነፍሳችን የማይዳሰስ የማይጨበጥ ነገር ነው። ስጋችን ደግሞ የሚዳሰስ የሚጨበጥ part ነው። ሰው ስለ ጥምቀት ሲያወሩ አሁን ሰው ሲጠመቅ ነፍሱ ሄዶ ነፍሱ መጠመቅ የሚባል ነገር የለም። ስጋውም ለብቻው ደግሞ መጠመቅ የሚባል ነገር የለም። ነገር ግን ስንጠመቅ በዛ በመጠመቅ ውስጥ incorporeal የሆነ part ኣችን፣ የማይዳሰሰው የማይጨበጠው part ኣችንም አለ። ደግሞ physical የሆነው part ኣችን አለ። Physical የሆነው part ኣችን በቀጥታ ውሃው የሚነካው part ኣችን ነው። Incorporeal የማይጨበጠው ደግሞ soul ኣችን ነው። ያለ ሁለቱ፣ ያለ መንፈስና ያለ ውሃ ፈጽሞ ድህነት የለም ይላሉ። ምን ይላሉ? Without both no possibly perfection we made perfection ልንደረግ አንችልም። Without both፣ ያለ ሁለቱ ማለት። ይሄ ደግሞ ያሉት እሳቸው ደግሞ ምን ይላሉ? ይህን ሲያነሱ እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ያለው፣ ከውሃና ከመንፈስ ያለ ሁለቱ መዳን የለም አሉ። ከዛው ግን ደግሞ ሲያብራሩ okay incorporeal የሆነው part ኣችን፣ incorporeal በሆነው part ኣችን መንፈስ ቅዱስ ያድሰዋል፣ በመንፈስ ቅዱስ ይታደሳል ወይም ይድን። ደግሞ corporeal የሆነውን part ኣችን ከውሃ በጸጋው ጸጋው ተካፋይ ይሆናል፣ ከውሃ በሚዳሰስ በሚነካው ነገር ማለት ነው። ከዛ ውጭ ግን አንዱ ለብቻው ይጠመቃል። ለምሳሌ ሰው ካልሆነ በስተቀር አንድ ሰው ነው የተባለ ነገር ነፍሱ ለብቻው የሚጠመቅበት ስጋው ለብቻው የሚጠመቅበት ነገር የለም። እዛው ስገባ ያው እሳቸው እየተነተኑት ነው እንጂ እንትን አይደለም፣ እየተነተኑ እያስረዱ ነው።
Thank you አዳም፣ thank you, you got the point, thank you. Yes, without both there is no perfection። አንዱ ከአንዱ ጋር ተነጣጥሎ ምንም አይነት perfection የለም። Salvation is to be born again።
Okay፣ እኔ ላውራ ልደት።
ቀጥል።
ድምፄ ትንሽ ሊያስቸግር ይችላል።
ታፍኗል ታፍኗል።
አዎ። እሺ፣ ግን ድምፄ ከፍ ለማድረግ እሞክራለሁ። አሁንም ለዲያቆን ለአዳም እና ለልደት እንኳን መልስ ስለሰጠው ችግር የለውም። አንድ ላይ መልስ ልስጠው። ከአዳም ልጀምር፣ ከኋላ ልጀምር። ትክክል ነው ያለው ነገር፣ ያለ ሁለቱ እንትን አይሆንም፣ perfection የለም። ይሄንን 100% እቀበለዋለሁ። ለምንድን ነው ይሄንን የምቀበለው?
Earphone ካለ አውልቅ ከናን፣ earphone ካለ አውልቅ። Earphone ከሆነ
አይ አይደለም፣ አይደለም፣ ለዛ አይደለም፣ እንትን ማድረግ አለብኝ። Okay፣ ስለዚህ ይሄንን ባጭሩ ለመናገር እሞክራለሁ፣ ድምጤ ስለሚያስቸግር ማለት ነው። ስለዚህ አሁን perfection እኔ ስለ water ኡም አልካድኩም። በ water ኡ ስንጠመቅ እኛ ከመንፈስ ቅዱስ የተቀበልነውን partake እናደርጋለን ነው የሚለው። ሁለት ጸጋ እኮ የለም። እዚህ ጋር እየተናገረ ያለው ምሳሌ ያደረገው ማንን ነው? ቆርኔሌዎስን። ከዛ ምን አለ? ቆርኔሌዎስን ምሳሌ ካደረገ በኋላ ምንድን ነው ያለው? ምንድን ነው ያለው? But in order that the soul having been born again ነው የሚለው by faith። Having been ማለት ምን ማለት ነው? ይሄ እኮ past perfect sentence እኮ ነው። የሆነ ነገር ነው። Already የሆነ ነገር ነው። Past perfect tense ነው ይሄ። Past perfect continuous tense ነው። ይሄ ምን ማለት ነው? Already የሆነ አሁንም እየቀጠለ ያለ ማለት ነው። አሁንም እየቀጠለ ያለ አሁንም ለምንድን ነው እንደዛ ያለው? ምክንያቱም ያ ነገር ያ መወለዳችን የሚሰራው ስራ አለ ማለቱ ነው። Having been born again ማለት። ከዛ ምን አለ? The body also አለ፣ the body also might by the water partake of the grace። ያ ጸጋን ይካፈላል። የትኛውን? Already በመንፈስ ቅዱስ already ያገኘነውን። እሱ በምንድን ነው ብሏል? By faith፣ በእምነት ያገኘነው ነው ብሏል። ወንድማችን ደግሞ ቆይ አጭር አድርጌ ስለመመልስ ልደት ቆይ እንዳታቋርጠኝ። ቁጥር 12 ላይ ያለውንም ልመልስለት ወንድማችን ያለውን። ቆይ ልደት እንዴ ቆይ ለወንድማችን ልመልስለት ለዲያቆን። እሺ፣ ፈጠን አደርገዋለሁ። እሺ፣ ቁጥር 12 ላይ for you go down into the water፣ ወደ ውሃው የምትገቡት አለ፣ bearing the invocation of grace፣ Invocation ማለት ምንድን ነው? መቀደስ ወይም ደግሞ ያንን የተገኘውን ጸጋ ነው። Invocation of grace፣ የተገኘ ጸጋ አለ ማለት ነው። ከዛስ ምን አለ? Having sealed your soul። Having አሁንም ቢሆን ምንድን ነው ያለው? Past continuous tense ነው አሁንም ያመጣው። Having sealed your soul፣ ነፍሳችሁ ምን ሆና? Sealed ሆና። ከዛስ you suffers you not afterwards to be swallowed up by the terrible dragon, having gone down dead in sin። ወደ ውሃው ትገባላችሁ። ምን ብሎ? Already having been sealed your soul። በምን? በመንፈስ ቅዱስ። እሱ ምን ብሎታል? በእምነት፣ በእምነት ብሎ ተናግሮታል ማለት ነው። So ይሄን በግልጽ ነው የተናገረው። ምንም እኮ የሚያወዛግብ ነገር አልተናገረም።
Okay፣ እሺ፣ አሁን በጣም contradict ያደረገውን ነገር ላንሳ። ፕሮቴስታንት አንድ ቁጥር እየጻፈልኝ፣ ፕሮቴስታንቶች ሌሎች ካላችሁ መግባት ትችላላችሁ። አንድ ቁጥር ጻፉልኝና እንደዚህ መነጋገር የምንችል ከሆነ እንነጋገራለን። Contradict የሚያደርገው ነገር ምን መሰላችሁ? አስቀድመን በእምነት ብቻ ወይም በእምነት በመንፈስ ቅዱስ born አድርገን ከዛ እንደገና ወደ ውሃ ጥምቀት አይደለም የምንመጣው። አምነን ነው ወደ ውሃ ጥምቀት የምንመጣው። እምነት ደግሞ ልክ ከዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 31 ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ጃንደረባው። ፊልጶስና ጃንደረባው ተያይዞ ሁለቱም ወደ ውሃ ወረዱ አለ። ካመንክ በኋላ ወደ ውሃ ነው የምትወርደው። ወደ ውሃ ስትወርድ ኃጢአትን ተሸክመህ ነው ይላል አይደለ? Chapter 12 ላይ when you go down into the water bearing your sin እኮ ነው የሚለው። You see, invoke የተደረገው በጸጋ የተቀደሰው ያ ውሃ፣ even ውሃው ራሱ የተቀደሰ ነው። ለምን ዓላማ? እኛ ወደ ውስጥ ስንገባ ምን እንዲለን ነው? ምን እንዲለን ነው? Righteous አድርጎን ከዛ ውስጥ እንድንወጣ ነው። እንዴ ተቀድሰህ ነው እንዴ ወደ ውሃ የምትመጣው? Already ነፍስህን አስቀድሰህ ነው ወደ ውሃ የምትመጣው? እንደዛ አይደለም እያለ ያለው። ክፍሉ እየተናገረ ያለው ሰዎች አምነው ወደ ውሃው በሚወርዱ ሰዓት ላይ፣ ቅድም እንዳልኳችሁ አምስተኛው ክፍል ላይ ስለ በፊቱ ስለ old covenant በሚያወራበት ሰዓት ላይ ለምሳሌ አለ Genesis chapter 1 verse 2 ላይ the water was the beginning of the world አለ። እንዴት ሲል the spirit of God moved upon the face of the water፣ የእግዚአብሔር መንፈስ በውሃው ላይ ሰፍኖ ነበረ። እኛም የእግዚአብሔር መንፈስ የሰፈነበት ውሃ ላይ ነው የምንጠመቀው። That's why ወደ ውሃ ውስጥ ተቀብረን ከውሃው በምንወጣ ሰዓት ላይ righteous ሆነን የምንወጣው። ልክ ለኃጢአት ስንሞት ወደ ውሃው ስንቀበር እና ከውሃው ስንወጣ የምንወጣው righteous ሆነን ነው። ግን መጀመሪያ ወደ ውሃ ውስጥ የምንገባው ኃጢአታችንን ተሸክመን ነው። እሱ የእኛን ኃጢአት ተሸክሞ መስቀል ላይ እንደወጣ እኛ ደግሞ ኃጢአታችንን ተሸክመን ውሃ ውስጥ ነው የምንገባው ከክርስቶስ ጋር partake ለመሆን እንገባለን። ከዛ እንወጣለን። ስንወጣ righteous እንሆናለን። ከዚህ የተለየ ነገር አላወራም። ግን ከናን ጋር still አሁንም challenge የማደርገው አስቀድመህ መንፈስ በእምነት ተወልዶ መንፈስ ተቀድሶ በእምነት የተቀደሰውን ከዛ እሱን ይዘህ ወደ ውሃው ትገባለህ። ከዛ አስቀድመህ የተቀደሰች part ስላለች በእሱ አማካኝነት ደግሞ your body partaker of the grace ነው። እንደዛ አይደለም እያለ ያለው። ገና ከጅምሩ ስለ ጥምቀት ነው እያነሳ ያለው። ገና ከጅምሩ እያነሳ ያለው ስለ ጥምቀት ነው። ስለ ጥምቀቱ ሲያነሳ ሰዎች አምነው በእግዚአብሔር ልጅ በኢየሱስ ክርስቶስ አምነው ወደ ውሃ ውስጥ በሚገቡ ሰዓት ላይ ውሃው ስጋችንን ይቀድሰዋል። ያ ውሃ ደግሞ የእግዚአብሔር መንፈስ ያለበት ስለሆነ በእምነት የእግዚአብሔር መንፈስ ወደ ውሃ ጥምቀት ውስጥ በምንገባ ሰዓት ላይ ነፍሳችንን seal ያደርገዋል ብለን እናምናለን። So አንድ ሰው ነፍስና ስጋ ያለው አንድ ሰው ነው የሚባለው። Okay፣ ያ አንድ ሰው ወደ ውሃ ውስጥ በሚገባ ሰዓት ላይ ስጋው በዛ element of course በውሃው ሲቀደስ even feel ያደርገዋል እኮ። ነፍሱ ግን መቀደሷን ምንድነው confirmation ኑ? One and only confirmation ነፍስ ስለመቀደሷ ውሃ ውስጥ ስትገባ is faith፣ እምነትህ ነው፣ እምነትህ ነው። ለዛ ነው ከውሃ እና ከመንፈስ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት አትገቡም ያለው። ይሄ ነው passage ኡ እያወራ ያለው። ሌላ ሀሳብ።